ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ አደረሰን የሚላችሁ ብስራት ሬዲዮና ቴሌቪዥን ማለዳ ላይ የጀመረው ልዩ የበዓል ዝግጅት አሁንም እንደቀጠለ ነው። ከዚህ ሰዓት ጀምሮ ደግሞ ምርጥና ልዩ የሆነውን የሕይወት ተሞክሮ የምናቀርብበት ዝግጅት ላይ ደርሰናል። ይህን ዝግጅት አዘጋጅቼ ወደ እናንተ የማቀርብላችሁ ደግሞ መላኩ ወልደ ሰንበት ነኝ። መልካም በዓል፣ መልካም ቆይታ ከብስራት ቴሌቪዥን ጋር። እንግዶቼ እንኳን ለአዲስ ዓመት በሰላም አደረሳችሁ። እንግዲህ ዛሬ አዲስ ዓመት ነውና አዲስ ዓመት ሲመጣ ደግሞ በባህላችን በወጋችን እንግዲህ የዳቦ መቁረስ ስነ ስርዓት ይደረጋልና ይህን የዳቦ መቁረስ ስነ ስርዓት ደግሞ ከእናንተ ውስጥ በእድሜ ይሁን በማዕረግ አላውቅም፣ እናንተው እንግዶቼ ወስኑና እችን ዳቦ ባርከን ልዩ የበዓል ዝግጅታችንን የምንቀጥል ይሆናል። ጌቱና አረጋዊ ያፈጠጡብኝ ነው። ለምን እንደሆነ አልገባኝም። እድሜ ሲነሳ ብዙ ጊዜ ሁለቱ በጣም አስቸጋሪ ናቸው።
ደረጀም አለበት፣ ደረጀም አለበት፣
ደረጀም አለበት። እንደ እድሜ ችግር
የለም፣ ችግር የለም።
65 ደፍነ
75 85 ነው።
እባ 80 ብሏል። ጌቱ እንዴት ነው?
ያው አይካድም እኮ እድሜያችን። በነገራችን ላይ ሁላችንም አንድ ቅጥር ስለሆነ የተቀጠርንበት ጊዜ ስለሚታወቅ አሁን መሀላችን ያለው ከአረጋይ ጋር 5 ዓመት ነው መካካድ ነው ያለው እንጂ እድሜያችን
ግን ማን ነው ታላቅ?
አረጋይ ነው።
ከሁላ ከአምስታችሁ ማን ነው ታላቅ?
አረጋይ ወንድሙ ነው ታላቃችን።
አረጋይ ምንድን
ታላቅነትን የሚሰጠው እግዚአብሔር ነው። ሰዎች አምነው ከተቀበሉ ደግሞ ጸጋ ነው።
የእድሜ ነው ያለው።
ስለዚህ መቀበል።
ስለዚህ
እግዚአብሔር የሰጠህን አንዳንድ ሰው እድሜው ትልቅ ሆኖ ይቀንሳል። ለምን ይቀንሳል? እግዚአብሔር እኮ እየቆጠረ ነው አይደለም? ሰጥቶሃል። የሰጠህን ጸጋ ለምን እንትን ትላለህ? ለምን ምስጋና እንደ መንፈግ ነው።
ግን የብዙ ኢትዮጵያውያን ችግር ነው እድሜን በግልጽ የመናገር ችግር። ያው ቀደም ሲል በነበሩት ጊዜያት ያው ከተለያዩ ሁኔታዎች ጋር በመነሳት መቼ እንደተወለዱ ያለማወቅ፣ ከትምህርት ጋርም ተያይዞ የሚነሱ ነገሮች አሉ። ግን ይህ ችግር አሁን ዘመኑ ቴክኖሎጂ ሁሉ በታገዘበት ሁኔታ እንኳ እድሜን በትክክል መናገር የብዙ ኢትዮጵያውያኖች ችግር ይመስለኛልና ምንድን ነው ትላላችሁ?
እንደ ልግለጸው ከምን መሰለህ ሆነ በኖርክባቸው እድሜ ዘመን ውስጥ ወይም ደግሞ ዛሬ 40 የሚሙላ 50 ለሀገርም ሆነ ለራስህ ምንም ሳታደርግ አልፈህ ከሆነ እንደ ባከነ ትቆጥረውና ገና ነኝ ገና እሰራለሁ የሚለው ነገር ተስፋ ስላለ አሁን እዚህ ውስጥ የምታዩት team ግን ሁሉም ከሚገባው በላይ ለሀገርም ብዙ አስተዋጽኦ ያደረገና ያበረከተ ስለሆነ አሁን እኛ ጋር እድሜ ባይደበቅ ጥሩ ነው። ማለት ሰርተን አልፈናል፣ ማድረግ የሚገባንን ጠብ አድርገን አልፈናል። ወታደሮች ነን፣ አገልግለን እንተዋወቃለን። ስንቀጠር አንድ ላይ ነን። እነረጋ አንድ ክፍል ነበር፣ አንድ ላይ ነበር የምንተኛው። ስለዚህ እንተዋወቃለን። ስንቀጠር ታላቅ ነበር። አሁን ለምንድን ነው አሁን እንደው እኩያ ለመሆን የተፈለገው ነው ጥያቄው።
ሁሌ አትተማመኑም እኮ ሁለታችሁ።
ሁሌ ነው በቃ የቆየ ነገር ነው፣ የቆየ ነው። እንግዲህ በምን እንደምንግባባ እንጃ።
መልሱን ራሱ ሰጥተዋል።
እሺ።
ገብቶሃል አይደለም? እንደተቀጠርን በጣም ትንሽ ናቸው እና ወደ ቤታቸው ይመለሱ ከተባሉት ልጆች አንዱ ነኝ። ፎቶዎቼም ይመሰክራሉ። በዚያን ወቅት የነበሩ
ሁለታችሁም ነው የተመለሳችሁት እኮ አይደል?
አምንም እሱን አያምንህም። አሁን መሌ እሱን አያምንህም። አሁን ይሄን ከጀመርንማ ነገም አንጨርስም እኮ።
እሺ።
አንድ ነገር ልንገርህ፣ ጀነራል መርዕድ ንጉሴ መጥተው እያንዳንዳችንን ሲፈትሹ እኔ ጋር ደረሱ እና እችን ማንቁርቴን ያዙ። እቺ ህፃን ነች ትመለስ ነው ያሉት። እኔ ልክ ስቀጠር 16 ዓመት ከ9 ወር ነው የነበረኝ እድሜ። የተወለድኩት ጆን ኤፍ ኬኔዲ የተገደለ ቀን ነው በ1963 November 23 እንደ ፈረንጆች፣ እንደኛ ህዳር 19 1956 ነው የተወለድኩት። ያንን አስለው 72 ላይ ስንት ልሆን እንደምችል ይኸው ነው በቃ። ስለዚህ ሁለቴ ነው እሳቸው ያበጠሩት። መጨረሻ ላይ ለምንድን ነው የቀረሁት? የሆኑ ልጆች ነበሩ፣ ከአስመራ የመጡ ልጆች ነበሩ። እነ ደሴ ወልደ ጊዮርጊስ፣ እነ ዮሐንስ ምናምን የሚባሉ ልጆች አትመልሱንም አሏቸው። አይ በቃ እናንተ ህጻናት ናችሁ፣ ወደ ቤታችሁ ሂዱ። እኛ እኮ ከሄደው ወደ ሻዕቢያ ነው የምንሄደው አሉት። በልበል እየመዘገብክ ወደ የክፍላቸው ሂዱ ተብሎ በዛ ነው የተመለሱት።
አስፈራርተህ ነው የገባው።
ከዛ በኋላ ስብሰባ ሲባል አልሄድም፣ ውትድርናውን ከመውደድ የተነሳ።
ወደ ቤት መመለስን ባለመፈለግ።
እስቲ እሷን ወደ በኋላ ላይ እናነሳለን መነሻችን ስለሆነና፣ ስለዚህ ተስማምተናል ማለት ነው በእድሜ።
ተስማምተናል።
ስለዚህ ዳቦውን ይባርኩልናል።
እንደዛ በማድረግም ይበልጡናሉ።
በረከት በክብርም ከርዕሰ መንግስትም ቀጥሎ የሚቀመጡት ፍስሐና በረከት ናቸው።
ስለዚህ እድሉ ለእናንተ ተሰጥቷል። ከሁለት አንዳችሁ እንግዲህ ወይ በጋራ ሆናችሁ የበዓል ዝግጅታችን አሁንም እንደቀጠለ ነው። የዛሬ እንግዳዎቼ እንግዲህ በአሁኑ ወቅት በተለያየ የሙያ ዘርፍ ላይ ተሰማርተው በመስራት ላይ ያሉ፣ በአንድ ወቅት ግን ሁሉም በውትድርና ሙያ ላይ አብረው የተዋወቁ፣ የተገናኙ፣ በውትድርና ሙያ ውስጥ ደግሞ ብዙ መከራና ስቃዮችን ያሳለፉ፣ ዛሬ ድረስ በወዳጅነት በጓደኝነት አብረው ያሉ ናቸው። ከእነሱ ጋር እንግዲህ ልዩ የበዓል ቆይታ የማደርግ ይሆናል። አስተማሪና አዝናኝ ቆይታም እንደሚኖረኝ ተስፋ አደርጋለሁ። አብራችሁን ቆዩ። እንግዶቼ በድጋሚ እንኳን አደረሳችሁ እላለሁ። ዛሬ ልዩ የበዓል ዝግጅታችንን ከእናንተ ጋር በአንድ ወቅት የኢትዮጵያ ምርጥ ልጆች የነበራችሁ፣ ዛሬ ለመኖራችን ምክንያት የነበራችሁ ናችሁና ይህን ልዩ የበዓል ዝግጅት ከእናንተ ጋር አብሬ በማሳለፌ በራሴም በጣቢያውም በአድማጭ ተመልካቾቻችንም ስም ከፍ ያለ ምስጋናዬን ለማቅረብ እወዳለሁ። እንግዲህ ወደ ውይይታችን ከመግባታችን በፊት እንግዲህ እኔ እንዳላጓድልም ምንም እንዳልል መጀመሪያ ራሳችሁን በደንብ እንድታስተዋውቁልኝ እድሉን ልስጥና ከዛ እንጀምር። ፍስሐ ካንተ ልጀምር።
አስር አለቃ ተሰማ እባላለሁ። አንደኛ ደረጃ የጦር ሜዳ ጀብዱ ሜዳሊያ ተሸላሚ ነኝ።
አስር አለቃ በረከት ታደሰ እባላለሁ። የጦር ሜዳ ጀብዱ ሜዳሊያ ተሸላሚ ነኝ። የ19ኛ ክፍለ ጦር የ39ኛ ብርጌድ አባል ነኝ።
ደረጀ በላይ እባላለሁኝ። ብዙ ጊዜ በውትድርና ውስጥ ብቆይም በአብዛኛው ላይ ህይወት ያለፈውን በኳስ ተጫዋችነት ነው። አስመራ እያለሁ ለዋሊያ የሚባል team፣ ለኤርትራ ምርጥ፣ ለምድር ጦር ክለብ፣ ለአዲስ አበባ ምርጥ፣ ለኢትዮጵያ ብሔራዊ ቡድን በዚህ ስራ ላይ ጊዜን አሳልፌያለሁ። በአብዛኛው በውትድርና ቤት ውስጥ ማለት ነው።
ሻምበል ባሻ ጌቱ እባላለሁ። የ19ኛ ክፍለ ጦር አንድ ቅጥር ነኝ፣ አባል ነኝ።
መቶ አለቃ አረጋዊ ወንድሙ በ19ኛ ክፍለ ጦር በተለያዩ በሁለት ብርጌዶች 39ኛም 40ኛም ብርጌድ አገልግያለሁ። ከዛም በተጨማሪ 15ኛ ክፍለ ጦር እና በኋላም በጦር ትምህርት ቤት፣ በሀረር ጦር ትምህርት ቤት የ infantry combat መምህር ነኝ።
እንግዲህ ሁላችሁም ይመስለኛል የስራ የህይወት ዘመናችሁን የጀመራችሁት በውትድርና ሙያ ውስጥ በመግባት ይመስለኛል እና ውትድርና ደግሞ በጣም እጅግ አስቸጋሪ፣ ከባድ፣ ፈታኝ ህይወት የሚያለፍበት ነው እና እንዴት ወደ ውትድርናው ዓለም ገባችሁ ከሚለው እንነሳ።
እኔ በአጋጣሚ ውትድርና ለመግባት የፈለግኩት የቻይና ፊልሞችን አይ ነበር፣ የጦርነት ፊልሞችን፣ ከድል ወደ ድል ምናምን የሚባሉ ፊልሞች በማይበት ጊዜ ውትድርና ለመግባት ፍላጎት ነበረኝ። በአጋጣሚ ደግሞ መንግስት ጥሪ ሲያደርግ 72 ዓመተ ምህረት በራሴ ፍላጎት ማለት ነው። እናም በመገባበትም ሰዓት እንደውም እንትን በሚደረግበት ሰዓት ሕፃን ተመለስ ተባልኩኝ። እኔ ደግሞ ፍላጎትም ስለሆነ አለቀስኩኝ። ተውት በቃ ካልተቀጠርኩ ብዬ አለቀስኩ። በቃ ተውት በቃ አንድ አመት የወታደር እንጀራ ሲበላ ያድጋል ተብዬ ወደ ውትድርና ልገባ ችያለሁ።
እኔም የተቀጠርኩት ድሮ የቻይና ፊልሞች ነበሩ፣ የታጋዩ ታክቲክ፣ ከድል ወደ ድል፣ እነሱ ፊልሞች አይ ነበር እና ደግሞ በተጨማሪ የነበሩት ሰራዊቶች ልደታ ላይ ካምፖች አሉ። መሀንዲስ መምሪያ አለ፣ መሳሪያ ግምጃ ቤት አለ፣ ምድር ጦር አለ።
እዛ አካባቢ ላይ የነበሩት ሰራዊት አዎ፣ የጦር ሰራዊት ሰፈር ነው።
የጦር ሰራዊት ሰፈር ነው።
እና እዛ አካባቢ ላይ ያሉ ሰራዊት ከማህበረሰቡ ጋር ነው የሚኖሩት። ወደ ቤታቸውም ወደ ስራቸውም ሲሄዱ አለባበሳቸው፣ እርምጃቸው፣ አቋማቸው ምናምን በሙሉ በቃ ውስጤን ይነካው ነበር። እና 72 ዓመተ ምህረት ተራራው ሲመሰረት ወደ ውትድርና ገባሁ። እኔም እንደነሱ ተቀናሽ ነበርኩ። አይተዋል ፎቶዬን ምልምል የነበርኩበት ሰዓት ላይ። እና ታጠቅ ላይ የነበሩት እኔን እንደውም የገጠሙኝ ኮሎኔል ጌታነህ ናቸው። እነዚህ ልጆች ምግብ በልተው ያድጋሉ፣ መምሪያ አስቀምጧቸው ስፖርት አሰሯቸው፣ ጥሩ አቋም ይኖራቸዋል ምናምን ተብሎ ተመለስን እንጂ ተቀናሽ ነበርኩ እኔ። ይሄ ነው የውትድርና አመጣጤ።
Okay፣ እኔ ያው ተመሳሳይ ነው በአብዛኛው፣ ግን እንደምታውቁት ሀረርና ጅጅጋ አካባቢ የወታደር ሀገር ነው። በአብዛኛው ጦርነት እዛ አካባቢ ስለነበረ በወቅቱ ማለት ነው። ነገር ግን እኔ ሳቤ ምንድን ነው የ military team ኦች ነበሩ እዛ፣ ሞዴሎች ናቸው። እንደውም በኋላ ኦጋዴን አንበሳ ምናምን ገብቷል። እነ ግርማ ባንቲ፣ ጥሊ ዲስኮ የሚባሉ ምናልባት ህዝቡ ያውቃቸዋል ብዬ አስባለሁ። እና ውድድሩን አይቼ በቃ ኳስ ተጫዋች መሆን ፈለግ። ሞዴሎች ናቸው። ነገር ግን ኳስ ጨዋታ አሁን በእኛ አካባቢ የተወሰነች ጊዜ ውድድር አለ፣ ይቆማል። ግን ብዙ ለእኛ ኳስ ተጫዋች ነበር ሞዴሎች ናቸው የምላቸው ሁሌ የሚመክሩኝ military ቤት ካልገባ ኳስ እድገት የለም ይሉኛል። በጊዜው የማውቀው ነገር የለም። በጊዜው ከኛ የተሻሉ performance ነበራቸው። እኛ ለቀበሌ ነበር የምንጫወተው። በጊዜው ብርቃችን ናቸው። በቀጥታ የእነሱን ምክር አይቼ፣ ሁለተኛ military እዛ አካባቢ የተከበረ ነው። ለ military ም ክብር ስላለኝ በቀጥታ ገባው። ገብቼም ከማሰልጠኛ ጊዜ ጀምሮ ኳስ ጨዋታ ነው የምጫወተው። ያው ህልሜ ተሳክቶልኛል። የምፈልገው ቦታ ላይ ደርሻለሁ ባጭሩ።
እድሜያችሁ ነው ቁመታችሁ ነው ምንድን ነው ግን አሁን ብዙዎቻችሁ እንግዲህ የመቀነስ ነገር እያነሳችሁ ነው እና በምንድን ነው የሚመዘነው?
ያን ጊዜ እይታ ነው እና
እናንተ ግን ታውቁ ነበር 18 ዓመት ያልሞላው ልጅ እንደማይቀጠር?
የእኔ ትንሽ ለየት ይላል። እኔ ተወልጄ ያደግኩት ቡታጀራ የሚባል ከተማ ነውና እዛ ቡታጀራ ከተማ ውስጥ ወንድማማቾች ሊያገቡ ወራት ምናምን የቀራቸው ልጆች ተቀጥረው ሄዱ ተባለ። እኔ ልመልስ ዝዋይ ነው የመጡት፣ ከቡታጀራ ዝዋይ። ልጆቹን ልመልስ ካጎታቸው ልጅ ጋር አብረን ዝዋይ መጣን። ስንመጣ በጣም ማውቃቸው ጓደኞቼ በብዛት ተቀጥረዋል፣ እዛ ውስጥ ነው ያሉት፣ ተቀጥረው ማለት ነው። እኔም እቀጥላለሁ ብዬ ገባሁ። በቃ ገባሁ። አንድ 15 ምናምን ልጆች ገና ናቸው ተብለን ተመለስን። በነገራችን ላይ ቁመትም ወሳኝ ነበር ያኔ። ከዛ ውስጥ እኔ ገባሁኝ።
አንተ ደግሞ ያኔም እንደዚህ ሆናል።
ያው አሁን አይጨመርም እኮ ምን ያኔ የነበረህን አሁን የምትይዘው የምትሄደውና እንደዛ ነው እንግዲህ አስቤበት አይደለም። እኔ ከኛ አካባቢም እንደናረገ ወታደር የለም ብዙም አናውቅም። ግን ያው ስገባ ጓደኞቼ ስለገቡ ነው የገባሁት። ጓደኞቼን ሳይ ሁሉም ተቀጥረዋል። እኔም ተነስ ቀላቅዬ ከነሱ ጋር ያው
ብዙ የተለመደ አይደለም። አሁን ድሮም አሁንም ያሉ ልጆች ወደፊት ምን ትሆናለህ ሲባል የሚሉት ሌላ ሙያ ነው የሚጠይቁ፣ ፓይለት፣ ዶክተር ምናምን መሆን ነውና ወታደርነት ደግሞ እጅግ በጣም ፈታኝ የሆነ ሙያ እንደሆነ ይታወቃልና ይሄን ምርጫ ማድረግ በጣም ብዙ የተለመደ አይደለም እና ከዚህ አንጻር እንዲያውም ወታደርነት ሙያ ነው አይደለም የሚል ነገር ጥያቄ ይነሳል ብዙዎች ዘንድና እስቲ እናንተ ዛሬ በውስጡም ስላለፋችሁ ይሄን ነገር እንድታጠሩልኝም ወታደርነት ሙያ ነው ወይስ ሰብአዊነት ነው?
እንግዲህ እኔ ልቀበልህ ምንድን ነው መሰለህ፣ ውትድርና በዛ ዘመን ወታደር መሆንና ሾፌር መሆን የማይፈልግ አልነበረም። አሁን ወታደር መሆን ማለት ሲጀመር ሙሉ ሰው መሆን ነው። ወታደር ነህ ማለት ምንም ነገር ትሻገራለህ፣ ምንም ነገር ትሸከማለህ። በቃ ብቁ ሰው ማለት ወታደር ነው። ምንም ነገር የማይበግርህ። በዛ ዘመን ወታደሩም በዚህ ልክ ብዙ አልነበረም። በየአካባቢውም በዚህ ልክ ጦርነቶችም አልነበሩም። እኔ ጦርነቶች 69 ነው የማውቀው፣ የሶማሌ ወረራን ነው። ግን ወታደሮቹ ሲመጡ ይከበሩ ነበር። ወታደር ማለት ፖሊስም ወታደር ነው፣ ያኔ ወታደር ነው። ምድር ጦር ምናምን ሳይሆን ወታደር ነው። ወታደር ተከብሮ የሚኖር ራንዳ ራሱ የተከበረ አንድ ሙያ ነበር። ልክ እንደ ሾፌርና ድሮ ሾፌሮች ቡና ቤት የሚባል፣ ሾፌሮች ሾፌር ቁርጥ የሚባል፣ እነዚህ ሁለት ሙያዎች የሚከበሩ ሙያዎች ነበሩ። ወታደር መሆን ማለት እንዲህም አታገኘውም እኮ፣ ምልመላውም ከባድ ነው። Medical ኡ ውስጥ እግር ሁሉ ይታያል እኮ፣ በቃ ሙሉ ጤንነት ተመርምሮ ነው የሚገባውና ውትድርና የተከበረ ሙያም ስለነበር ወታደር ነው ማለት ከህዝቡ የነበረ ክብር አሁን በጣም ይቆጨኛል። ዛሬ ምን አሁን ወታደሮች ጋር ከህዝቡ ጋር ያላቸውን ነገር ሳይ ያ ክብር መቀጠል ነበረበት። ድሮ እኛ የነበርንበት እኛ ከመቀጠራችን የነበረው ክብር በተወሰነ መልኩ አሁን አታየውምና ያው ክብር ስለነበረው ወታደር መሆን የማይፈልግ ማንም አልነበረም። ይሄ ነው።
ውትድርና ሁለቱም ነው፣ ሙያም ነው ስብዕናም ነው። ሰው ሰብአዊ ነው። ሰው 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 ነው። ግን በሙያ ውስጥ የሚገጥሙ ብዙ ነገሮች አሉ። ከጠላት ጋር፣ ከተፈጥሮ ጋር፣ ከብዙ ነገር ጋር የምትታገላቸው ነገሮች አሉ። ሙያው ማለት ነው። ሙያው የሚያስገድድ ነገር አለ። መቁሰል አለ፣ መሞት አለ፣ መራብ አለ፣ መጠማት አለ፣ መድከም አለ። ይሄ የውትድርና የሙያው ጉዳይ ነው። ስብዕናው ግን እንደማንም ሰው ሰብአዊ ነው ወታደር እና ስብዕና በውጊያ ላይ ጠላት ጋር ፊት ለፊት ትጋጠማለህ። ሊገል ነው የሚመጣ፣ ትገለዋለህ በእርግጠኝነት። ግን ከ2 ደቂቃ በፊት፣ ከ3 ደቂቃ በፊት ጓደኛህን የገደለውን ጠላትን ስትይዘው፣ እኔ ያደረግኩትን ነው የምነግርህ። ከምትጠጣ ውሃ ጠማኝ ሲል ውሃ እየጠማ ከምትጠጣው ኮዳ ላይ ታጠጣዋለህ። ወታደር ማለት ይሄ ነው። በእንደዚህ አይነት ስብዕና ውስጥ ያለፈ የሚገጥምህንም ጠላት ከመጣ ለመግደል ምንም አራራም፣ እገላለሁ። ግን እጁን ለሰጠ፣ ለተማረከ፣ ውሃ ላለ፣ ራቤ ላለ እየራበ ትሰጠዋለህ። እየጠማ አንተ ጉሮሮ ውሃ እየፈለገ ትሰጠዋለህ። ሁለቱንም ነው ወታደር፣ ሰብአዊም ነው ሙያውንም የሚወጣ ነው።
ራስህን አሳልፈ ለብዙዎች ህይወት ስትል ራስህን የምታሳልፍበት ሙያ ነው እና በአብዛኛው ሰብአዊነቱ ይበዛል የሚል ነገር ብዙዎች ጋር ስላለ ነው እና ወታደርነት ያው ራሳችሁን መስዋዕት አድርጋችሁ የምታልፉበት፣ ብዙዎች ሰላም እንድናገኝ እኛም ዛሬ በህይወት እንግዲህ እናንተ በነበራችሁ ውትድርና ውስጥ በነበራችሁ ሰዓት እኔ በጣም ትንሽ ልጅ ነበርኩኝና ዛሬ ድረስ እንድኖር እንግዲህ እናንተ ብዙ የህይወት መስዋዕትነት ከፍላችኋል ለብዙዎች ህዝብ ሲባልና ዛሬም ድረስ ያለው ወታደር ለብዙዎች መስዋዕት እየከፈለ እየኖረ ያለ ትልቅ የተከበረ ሙያ እንደሆነ ለመግለጽ ነውና ከኔ የበለጠ ግን እናንተ መግለጽ ስለምትችሉት።
Okay፣ መጀመሪያ በጎ ተጽዕኖ ያሳድራል። እኛ በነበርንበት አካባቢ እንደነገርኩ ሀረርና ጅጅጋ አካባቢ ነው። በጣም personality ያላቸው፣ በጣም ዲሲፕሊን ናቸው። በጣም ሀሪፍ ኳስ ተጫዋቾች አሏቸው። ያ ነገር ያስጎመጃል። በጣም ደግሞ ይዘንጣሉ። በጣም በጊዜው ማለት ነው። አካባቢ በአጋጣሚ በዛ ወቅት ብዙም ጦርነት ምናምን አልነበረም እና ብዙ ጊዜ ጦርነት ከሌለ ወታደሮች በጣም ዘናጭ ናቸው እና እኛ ተማሪዎች ነን፣ እነሱን ይስቡሃል።
Specially እኔ የተመሰጥኩባቸው በዚህ personality ያቸው እና ጥያቄ እንደጠየቀው በቃ በብዙ ሰው ይናቃል ወታደር ነው፣ ያለምንም ማጋነን ነው የምናገረው። ነገር ግን ውስጥ ስትገባ እኔ ያወቅኩት እንዴት መሰለህ፣ ከ military ቤት ከመቻል ያው መቻል ውስጥ ነበርኩና እንደምታስታውሰው 83 ላይ ተበተን ሁላችንም ሌላ ክለብ ገባን። ስንገባ እዛ ያለው ዲሲፕሊን እና እዚህ ሲቪል ውስጥ ያለው ዲሲፕሊን አይገናኝም። እኛ በጣም senior ኦቻችን ተጫዋቾች እነ ሙሉዓለም እጅጉን ታውቋቸዋላችሁ፣ እነ አየለ ኡርጌ በጣም ትልልቅ ተጫዋቾች አሉና ምሳ ቁጭ ብለን እነሱ ከመጡ ተነስተን ወንበር እንለቃለን። በጣም ነው ደስ የሚለው። ይህንን ነገር ያገኘነው ከየት ነው? ውትድርና ከመጀመሪያ ከማሰልጠኛም ሆነ ከሚያስተምሩህ ነገሮች ነው። ምክንያቱም ኃላፊነት አለብህ። ኃላፊነት ሲኖርብህ አንተ መጀመሪያ ዲሲፕሊን መሆን አለብህ። የማን ኃላፊነት? የህዝብ ኃላፊነት፣ የጸጥታ፣ የችግሮች ምናምን አይነት ነገሮች ላይ ኃላፊነቱ ስላለብህ ከዛ በማሰልጠኛም ሆነ በማንኛውም ሰው ትማራለህ። እና አንዳንድ ሰዎች ሊንቁ ይፈልጋሉ። በጣም ነው ግን የተሸወዱት። መፈለግ አለመፈለግ ሌላ ነው። ግን አሁን ያለው በቃ አሁን ከማንኛውም ማህበረሰብ አንደኛ በዲሲፕሊን ወታደር ነው። በ mark ብንወስደው 90% ወታደር ነው። 90% በጣም ስርዓታማ ነው። ግብረገብ በደንብ ያውቃል። ስለዚህ ይሄ ነገር እኔ ያው በአብዛኛው በ military ቤት ውስጥ ገባሁ እንጂ በተለያዩ ነገሮች ላይ አልተሳተፍኩም። አጋጣሚ ሆኖ ኳስ ተጫዋች ነው የሆንኩት ከመጀመሪያው እና በእንደዛ አይነት ነገር ውስጥ ባልፍም አለቆችን አካባቢውን በሙሉ እናከብር ነበር። ምክንያቱም military science ኡ ወስጃለሁ፣ ወስዳለሁ ማንኛውም ነገር። እና አሁን check ያደረኩት እንደነገርኩ በ83 ያው መንግስት ሲቀየር ሌላች ሁላችንም በየክለቡ ሄድን እየተጠራራን፣ ሁላችንም እየተጠራን እነ አለም ሰገድ፣ እነ ታሪኩ መንጀታ፣ ያው እነ ኢንተሎ ትንሼ ለማስታወስ ነው እነሱን። ሁሉም በተለያየ ክለብ ሄደ። ትንሽ በዛ ወቅት ብሔራዊ ቡድን ተጫዋች ነበርና አብዛኞቻችን ወጣት ብሔራዊ ቡድን ተጫዋች ነበሩ። ሁሉም ክለብ ተቀራመተን፣ ግን ተገናኝተን ስለምንነፋፈቅ ብቻ ሳይሆን ሁላችንም የምናወራው አንድ ነው፣ አንድ ነገር ነው የምናወራው። ምንድን ነው? የዲሲፕሊኑ ልዩነት። ይህንን ስል በጣም ይቅርታ የምጠይቀው ሌሎች ክለቦች ሌላ ነገር ምናምን ማለት አይደለም፣ ግን ልዩነት አለን። በጣም እጅግ በጣም ልዩነት አለን። ስለዚህ እና ወታደር ማለት በዲሲፕሊን ከማንኛውም ማህበረሰብ አንደኛ ነው ብዬ አስባለሁኝ እና ያችን ለማስታወስ ፈልጌ ነው።
እንግዲህ ውትድርና ሙያ ነው ወይ ሰብአዊነት ነው? ሁለት ጥያቄ ነው የተጠየቀው። ሁለቱም ተመዛዛኝ የሆነ ሚዛን አለው። ሰብአዊነት አዎ ልክ ነው። በውትድርና ህይወት ውስጥ ሰብአዊነት ይቀረጻል፣ ስብዕናም ስብዕና ይቀረጻል። ሰብአዊነት ግን ተፈጥሮ ነው እስከ ገባኝ ጊዜ ድረስ እንደ ፍልስፍና ዝም ብለን ካየ ነው። ስለዚህ በውትድርና ህይወት ውስጥ ስብዕና ይፈተናል፣ ይቀረጻል፣ ያድጋል። ስብዕና ደግሞ ሰብአዊነትን ሁልጊዜ develop ያደርጋል። ቅድም በረከት ብሎታል። እጅግ በጣም ፈታኝ በሆነ ወንድነት አይደለም መፈጠር የሚፈተንባቸውን ጊዜያቶች ያልፈናል። እኔም አልፍ ያለው ነኝ በሙሉ። በዛ ሂደት ውስጥ ግን የሚተናነቀህ ነገር እንኳን ቢኖር ሰብአዊነትን በፍጹም ልትጥሰው የማትችለው አንድ ትልቅ ገደብ እንዲበጅለት የውትድርና ሙያ ቀርጾ አስቀምጦታል። ስብዕናህን ቀርጾታል። ስለዚህ ያንን ገደብ እንድታልፍ አይፈቅድልህም። ትልቁ ችግር ደረጀ እንዳለው ከ military ህይወት ለእኔ በጣም የከበደኝ ወደ ሲቪል ህይወት ስመጣ ነው። Complexity ውን በፍጹም መሸከም አልቻልኩም። እስከ ቅርብ ጊዜ ድረስ አሁንም መላመድ አልቻልኩም። ምክንያቱም እዛ do and die ነው አድርገህ ያ ደግሞ ለማን ምን እንደምታደርግ አስቀድመህ አምነህበት የገባህበት ስለሆነ ማለት ነው። ውትድርና ሙያ ነው። ውትድርና ሳይንስ ነው። ውትድርና ራሱን የቻለ ትልቅ doctrine ነው። በዓለማችን ላይ ያለውን ትልልቁን የዓለማችንን መተዳደሪያ politics በሙሉ የወሰነው ውትድርና ነው። የአንደኛውን የዓለም ጦርነት ማየት ይቻላል። የሁለተኛውን የዓለም ጦርነት ማየት ይቻላል። ዓለም አሁን የምትተዳደርበትን ሁሉ ማየት ይቻላል። ያንን determine ያደረገው ውትድርና ነው። በእያንዳንዱ የሰው ልጅ የሚተዳደርባቸው doctrine ና ሳይንሶች ውስጥ በሙሉ ውትድርና ፈለግ አለው፣ ፍንጭ አለው። የሁለተኛውን የዓለም ጦርነት ስናነሳ ኤርዊን ሃንስ ዩገን ሮሜል በሊቢያው ጦርነት በሞንትጎመሪ ባይሸነፍ ኖሮ ወይንም በካላይስና በኖርማንዲ ላይ በነበረ የሀሳብ ልዩነት ሂትለር ባይሸነፍና በነበረበት ሁኔታ ቢቀጥል ኖሮ የአሁኑ የዓለም ፖለቲካ በዚህ መንገድ ሊሄድ አይችልም ነበር። የወሰነው ውትድርና ነው። ጃፓን የነበራትን ታላቅና ሀያል ወታደራዊ ኃይል በአሜሪካ fleet ላይ ያንን አደገኛና ኃይለኛ እርምጃ ባትወስድ ኖሮ ጃፓን ለዓለም ሕዝብ ወይም ደግሞ በጊዜያ የነበረ የጃፓን militarist ኦች ነበሩ የሚመሯት እና አሁን ያላትን ሰላምና ሁኔታ አታገኝም ነበር። ስለዚህ ውትድርና እጅግ በጣም ሰፊ sophisticated doctrine ነው። እዛ ውስጥ ትልቁ ነገር damage ህን ቀንሰህ ወይም ደግሞ wastage ህን ቀንሰህ በጠላት ላይ ትልቅ ድል ማግኘትን የምትችልበት ጥበብ doctrine። አሁን ለምሳሌ በተለያየ መንገድ የሚገለጹ እኛን inspire ያደረጉ በልጅነታችን የምናያቸው ነገሮች በሙሉ ወደ ውትድርና ህይወት ውስጥ ከገባህ በኋላ ነው ያንን interpretation ትርጉሙን የምታውቀው። ለእኔ ውትድርና የሳይንሶች ሁሉ አናት ነው ብዬ ነው የማስበው። ስለዚህ ውትድርና ሙያም ነው፣ ሰብአዊነትም ነው፣ ስብዕናም ጭምር ነው ብዬ ነው የማስበው።
እስቲ የውትድርና ወይም የወታደር ህይወት ፈተናዎች ምንድን ናቸው? ፍስሐ ካንተ ልጀምር።
ውትድርና መሆንማ ብዙ ፈተናዎችም አሉ። ውትድርና መሀል ብዙ ስቃዮችም ይደርሳሉ። ብዙም በጦርነቱም በመቁሰሉም።
እስቲ ከደረሰብህ ምሳሌ የጠቀስክልን አውራን።
ከደረሰ እኔ ለመጀመሪያ ጊዜ ግዳጅ በሚያወጣበት ሰዓት በጣም በውሃ ጥም ለብዙ ቀኖች ከጅጅጋ ወደ ደጋቡር በምንሄድበት ሰዓት ቀለብ አለመቅረብ፣ አንዳንድ ነገሮች ውሃ ምናምን ጎሮሮችን ሁሉ ውሃ በውሃ እጦት መዘጋቱን እሱ ነው ትልቅ ለእኔ ከጦርነት ውስጥ ከጦርነት በላይ እንትን ያጋጠመኝ ማለት ነው።
ውትድርና ህይወት ውስጥ ያያቸው ውሃ መጠጣት ሳትችል።
መጠጣ እና ጉዞ ምኑ አሰሳው ምናምን በዛን ሰዓት ነው ያችን የመረረችኝ በዛን ወቅት ማለት ነው። ከዛ ውጭ ግን ጦርነቱ ምንም አይመስለኝም ነበር እኔ።
እችን አሁን ፍስሐ ያነሳትን አብረን ነበርንና ከጅጅጋ ነው የተነሳ ነው። ከጅጅጋ ተነስተን የት መሰለም ሄደው ኡጋዴንን ነው። ዱፋን ክፍለ ጦር የሚባል ነበር። ልክ ነኝ አይደል? መሀል ሶማሌ ሰራዊት ከተበተነ በኋላ group group ሆነው ኡጋዴን ውስጥ ሆነው ይመጣሉ። ሽብር ፈጥረው እንደዚህ ይሄዳሉ። የ guerrilla fighter ነገርና አስሰን የሶማሌን ጦር ከዛ ማውጣት ነው። በጣም የሚገርምህ የሆነ የተንጠባጠበ በቆሎ አግኝተን በቆሎ ጥሬ በቆሎ በልተናል። ትክክለኛ ውትድርና የተፈተንበት ውትድርና ፍስሐ እስከ ዲግ መሰለኝ ይሄድ ነው አይደል? አብረን ነው ዲግ የሚባለው ፊቅ የሚባል ቦታ ለገሀቡርን አልፈን በቃ ረጅም መንገድ ነውና ለገሀቡር እስከምንገባ ድረስ ውሃ የለም። በኋላ ከሆነ ቦታ የት እንደዘነበ አይታወቅም። ጎርፍ መጣ። ቀይ አፈር ነው ይዞ የመጣው። ከናፈሩ ጠጣ ነው። ልክ ነኝ? ከናፈሩ።
እንደውም የፈረስ እና የግመል ሽንት የተሸኑ በከኔተራችን ጨምቀን ውሃው ራሱ ከማጣጣታችን የተነሳ ማለት ነው። ከኔተራችን እንትን በማድረግ ማለት ነው። ጭቃው ነው እሱ እዚያው መጦት ያስቀረዋል ራሱ ከኔተራው።
ጭቃውን ለማውጣት።
ጠዋት በእንትን አስቀመጥ ነው፣ በኤልሜት ብረት ቆባችን አለ አይደል? ቀዳደና ከጠጣን በኋላ አስቀመጥ ነው። በጣም የሚገርመው ውሃው ትንሽ ነው። ጠቅላላ የጠጣ ነው አፈር ነው፣ ጭቃ ነው። ስንጸዳዳ ሁሉ ቀይ ነው አፈር፣ አካባቢው ቀይ ነበር መሰለኝ። እና ውትድርና ከዚህ ትጀምራለህ።
ለመጸዳዳት አስቸግሯል።
ከዛ ለገሀቡር ልንገባ ስንል አንድ ውሃ ተገኘ። ማለት ትልቅ ውሃ ነው፣ ንጹህ ውሃ ነው። ልጆች ሞቱ። እንደውም እንደመጡ ውሃ ጠጥተው ልጆች ሞቱ። ለገሀቡር ገባ። ከስንት ጊዜ ከስንት ቀን፣ 9 ቀን ጉዞ ነው። ልክ ነኝ? 9 ቀን በእግር ያለ ምግብ ያለ ውሃ መጓዝ ማለት ውትድርና ከዚህ ይጀምራል። በቃ እኛ የተፈተንባቸው እንትኖች ለገሀቡር የተወሰነ ጊዜ ቆየንና ደግሞ አዋሬ የሚባል ሀገር ሄድን። ልክ ነኝ? እንደውም እኔ ሯጭ ነበርኩ መሰለኝ። አዋሬ ሄድንና ከአዋሬ ደግሞ ዲግ የሚባል ቦታ ስንሄድ ዝናብ ሲዘንብ ዝናብ ብረት ቆቡን ገበር አለው ቆቡ፣ ከቆቡ ላይ ከገበሩ ላይ የሚንጠባጠበውን እንዲህ ስንጠብ ዝናቡ ችፍ ችፍ ይላል፣ አልወርድ አለ። ስለ ብረቱን ላስ ነው እንግዲህ የውሃ ጥም ይሄ ነው።
በወቅቱ ደግሞ በአጋጣሚ አንዳንዶቹ ደግሞ በትንሽ እንኳን ኮዳ ላይ ውሃ ቢኖራቸው ስለማያዳርስ ያፈሱታል። አለበለዚያ እርስ በርስ
ትተላለቃል።
ጎሮሮ ሁሉ ይደርቃል።
ለውሃ ተባብለህ
የምትናገረውም እንደ ዱዳ ነው። መነጋገርም አችልም ማለት ነው። ወቅት ያቺ ነች ትልቅ ከፍተኛው።
ሌላ በረከትስ ምንድን ነው የደረሰብህ ፈተና?
ያው ውሃ ጥም ምንጊዜም ያው ሰራዊትን ከሚፈትነው ነገር አንዱ ነው። ግን በእንደዚህ አይነት መከራ ውስጥ ሆነ አብረህ ካለው ጓደኛ ደግሞ አደጋ ሊደርስ ይችላል። አካሉ ሊጎዳ ይችላል፣ መሄድ ላይችል ይችላል። ስለዚህ ያንን ሰው ደግሞ የግድ እንደተጠማ፣ እንደተራብክ፣ ድካም እንዳለብህ ያንን ሰው ደግሞ የግድ መሸከም ይመጣል። በአንዱ ስትፈተን ሌላ ደግሞ አንድ ፈተና ይመጣል። በአንዱ ስትፈተን ደግሞ ሌላ አንድ ፈተና ይመጣል። እና ውሃ ጥም እጅግ በጣም መራራ የሆነ ነገር፣ እራብ ይሻላል ከውሃ ጥም። አሰልቺ የሚሆነው ደግሞ ተራራ መውጣት መውረድ፣ መውጣት መውረድ፣ ረጅም መንገድ የምትሄድበት ከባድ ነው። እንደገና በዛ ውስጥ እያለ ጫማችን ላይ ይቀምላል። ሁላችንም ነበር ጫማ ነጭ ቅማል ይይዛል።
ስለማታወልቀው።
አዎ፣ እግርን መታጠብ አትችልም፣ ውሃ አታገኝም። በዛ ላይ ጉዳት የሚደርስባቸው ሰዎች አሉ። እነሱ ላይ ደግሞ ብዙ ነገር ለማድረግ አትችልም። በጣም ከባድ ነው የሚገጥም ነገር በውትድርና ውስጥ ብዙ ነገር አለ። አሁን እንደው በገጠመኝ የሚወራ ከሆነ በኋላ እድሉ ካለ አወራዋለሁ።
ይቻላል። አሁን የምናወራው ገጠመኝ ያው አንዱ ገጠመኝ አይደለም ፈተናው።
ነሐሴ 27 77 ዓመተ ምህረት መልሶ ማጥቃት የኛ ሰራዊት ባሬንቱ ላይ ውጊያ በነበረበት ሰዓት 19ኛ ክፍለ ጦር የአራት ክፍለ ጦር ቀጠና ነው የያዘው፣ ቦታ ነው የያዘው። የ18፣ 21፣ 22 እንደዚህ መሰለኝ እና ደውዝ ላይ እኛ ብቻ ነው የቀረው። እና በ27 ስናጠቃ 39ኛ ብርጌድ ማጥቃት ስንጀምር፣ መልሶ ማጥቃት ስንሄድ ሻዕቢያን ስናጠቃ እኔ እዛን ጊዜ ከሻለቃ ብርጌድ መምሪያ ተቀይሬ ነበር። እና ስመኝ የሚባል ጋር አብረን፣ ፖለቲካ ክፍል ነው እሱ የሚሰራው፣ የፖለቲካ ክፍሉ አጃቢ ነው። ከሱ ጋር አብረን ነው የምንሄደው። እና እንደ ትላንትና ማታ ዝናብ ዘንቧል። እና እየወጣን እያለ እንደዚህ የታቆረ ውሃ ዝናቡ ዘንቦ የሆነ እንደ ገበታ ነገር ምናምን ተራራ ላይ ያለ ሸጥ ውስጥ እንደዛ ላይ የታቆረ ውሃ ነበር። እና ይህን ውሃማ በኋላ እናገኙ። በጣም ከባድ በረሃ ነው። አማበር የሚባል የእልቂት በር ነው የሚሉት እዛ አካባቢ የሚኖሩት ነዋሪዎች፣ ብዙ ከብቶቻቸው ምናምን ያለቀበት ቦታ ነው። እና ያንን ውሃ ጠጣን። ከዛ በኋላ ስንወጣ የኛ ሰው ነው ሞቷል። ራቁቱን ነው፣ አጥቦት ነው የመጣው። ያንን ውሃ ጠጣን። በጣም ጥሩ ጊዜ አልነበረም ብቻ።
እንግዲህ በረከት ያለው አይነት ደግሞ ብዙ ታሪኮች አንዳንድ መረጃዎችን ሳይ እንግዲህ በውትድርና ሕይወት ውስጥ የተለያዩ ከባድ ውሳኔዎችን የምትወስንባቸው የተለያዩ አጋጣሚዎች የሚፈጠሩበት ሁኔታ እንዳለ እሰማለሁ። እና አንድ ወቅት ላይ እንዲያውም የገዛ አብሮህ የኖረውን ጓደኛህን ወዳጅህን ላይ ሁሉ እርምጃ የምትወስድባቸው ሁኔታዎች እሰማለሁ። እና ከዚህ ጋር ተያይዞስ ያላችሁ ገጠመኝ ምንድን ነው? ጌቱ አረጋዊ።
በረከት እንዳለው አንዳንዴ እኛ የምንገባባበት አንድ መስመር አለን የምናውቀው ነገር ስለሆነ ግን ሊያስተምር ይችላል። ብዙ ውትድርና ምን በምን ውስጥ አልፎ እንደሚመጣ ያው ከምንናገረው መረዳት ይቻላል። 15 10 የሚባል ጭራቅ የምትባል ተራራ ነበረች። እኔ ቆስዬ 74 ዓመተ ምህረት አስመራ ነበርኩ፣ ማንም ምጽዋ ነበርኩኝ። ይሄን እጄን የቆሰልኩ ጊዜ ማለት ነው። 74 የካቲት 5 እኔ ቆስዬ ያሰረልኝ እሱ ነው የቆሰልኩ ቀን። እና እኔ መኪና ላይ ስጫን አስታውሳለሁ። ከዛም በኋላ እኔ ራሴን ስቻለሁ አላውቅም። እና ይዛኝ የወጣች ግርማ ኪኔን የምትባል በጣም ትንሽ ልጅ ግማሹን እየጎተተች ግማሹን እያንከባለለች ከዛ ከውጊያው ቦታ መኪና እስካለበት ያደረሰችኝ ግርማ ነች። አሁን አለች አዲስ አበባ ውስጥ። እና ከሕክምና በኋላ መጥቼ ዛሬ መጣሁ እንደ ሁለተኛ ቀን ደግሞ ሌላ ግዳጅ ተባለና
ሳትድን ሳቱ ቁስሉ።
አዎ፣ ትንሽ ጠፈፍ ካለ ቁስሉ አለቀ። በቃ ደግሞ ልጆች ነን እኛም ቶሎ ሄደናል። እና ደግሞ jaundice የሚባል በሽታ ይዞ ነበር፣ ታምሜ ነበር። እና ማታ ነው ጉዞ፣ በወንዝ መሀል ነው የምንሄደው። ውሃ አገኘን፣ እንደዚሁ ጠጣን፣ ተራራን ወጣን፣ አረፍን። እኔ ሄጄ ሽርጥ የለበሰ ሰው ተኝቷል። ሄጄ ተኛው አጠገቡ። ያው እንግዲህ አንዱ የኛ አባል ነው።
እንግዲህ የምናርፍበት ቦታ እንደለድለዋለን መሬቱን ያው ቆፋፍረን። ሌሊት ነው የገባ ነው። በጣም ደክሞናል። እኔ ደግሞ ታምሜያለሁ ብዬ ያለው ጠዋት ተነሱ ተባለ። ስንነሳ ይሄ አይነሳም አጠገቤ ያለው ተነስ እንጂ ብዬ ሽርጡን ገለጥ ብሳረክ በትንሹ ከሞተ ወይ አመቱ ነው፣ ከሞተ ወይ አመት ነው ወይ ከዛ በላይ ነው። አስክሬን ነው ማለት የደረቀ አጽም ነው። ብድግ ሳደርገው አጽም ነው በቃ አጠገቤ። እኔ ሮጬ ከዛ ጋር ዞር አልኩኝ። ያው መከላከያችን እዛ ሆነ እዛ ዙፋና ውሃ ትላንትና እዛ ጋር ጠጥቻለሁ ብዬ ውሃው ጋር ስንሄድ ረጅም እጅ የወጣሁት ውሃ ላይ እጅ አለ። አስክሬን እንግዲህ ዝናቡ ይዞት መጥቶ አስክሬኑ አሸዋ ውስጥ ቀብሮታል። እጁ ግን ይታያል። ያም ከሞት የቆየ ነው። አማራጭ ስለሌለ ውሃ ስለማይገኝ እናውጣ እናውጣ ተባለና አስክሬኑ ወጣ፣ ግማሽ ሰውነት ነው። ከዛ ይችን ውሃ ገፋን። ከስር የሚመነጭ ነገር ነው ውሃው። እንደዚህ አይነት ነገር አሳልፍ ያለው። አንድ ደግሞ ቅድም ዲግ እንዳልኩ አረጋይና እኔ አብረን ነበርንና ዲግ የሚባል ቦታ ሄደን ወደ አዋሬ ስንመለስ ሶማሌዎች ጸረ ታንክና ጸረ ሰው ተሽከርካሪ አንድ ላይ ጠምደዋል። ኩመራ ቀልቤሳ የሚባል የወለጋ ልጅ ፈንጂው ላይ ሲቆም ጸረ ታንኩ ተነሳ አንድ ላይ፣ ይሄን እግሩን ለብቻ ይሄን ለብቻ። ሳዲቀስ የሚባል የኔ ጓደኛ ነው። ሄዶ ቁጭ ያለ በጓስር ይሄ ድቃውን ይሄ እንትኑ ምናምን አንድ ላይ አምጥቶ እላዩ ላይ ጣለበት። አንድ እግሩ ቆንጥር ላይ አንድ እግሩ ሜዳ ላይ ምናምን ነውና ሳዲቅ ከዛ ተነስቶ የሮጠ በሩጫ በመከራ የተያዘው። ታመመ ልጁ። ለሚገርም ደነገጠና ታመመ ረጅም ጊዜ። በምን ታወቀ መሰለ? ኩመራ ቀልቤሳ የሚያደርገው 45 ቁጥር ነው ጫማው፣ በጣም ትልቅ ነው በጫማ ቁጥሩ። ስጋ የሚባል ላዩ ላይ የለም። ያኔ አዲስ ወታደሮች ነን። ውጊያ ይሄ ሁለተኛ ቀናችን ሁለተኛ ጊዜ ሲገጥመን ነውና ሁላችንም ደነገጠን። በኋላ ግን እየለመድከው ውስጡ እየገባ ስትመጣ አሁን ጓደኛ ሞቶ አሁን መሳቅ መጣ።
ይለመዳል ግን እንደዚህ
ይለመዳል፣ ይለመዳል፣ በቃ ይለመዳል። ሌላው በቀደም ስናነሳው ነበር ካንተ ይሄ 75 ዓመተ ምህረት ነው። መንገድ ሲሰሩ አድረው ጓደኞቻችን የእግር መንገድ ቁርስ ብለው ቁጭ እንዳሉ ሞርተሩ መጥቶ መሀላቸው አረፈ። 11 ሰው ሞት። ከዛ ላይ የተረፈውን ኮሾሮ ተካፍለን በላን። አለቀ አለቀ፣ ቀበርን፣ አለቀ። ሌላ ህይወት ነው። ነገ ደግሞ ያንተ ተራ ትጠብቃለህ ወይ እሱ ተረኛ ይሆናል። እንደዚህ እንደዚህ ቀናት ይበቃናል። አሁን እሱን እናንሳው ብንል ትዝታውን ብናነሳውስ እንደው ጊዜ ይበቃናል ብለን ነው መላኩ።
አረጋይም አንድ ጊዜ እንደዚሁ ነግሮኛል አይደል? በጣም የሚወደው የሚያከብረው በጣም የቅርብ ወዳጅ ጋር ተያይዞ የወሰድከው አንተም እርምጃ እንዳለ አጫውተኛል።
በውትድርና ህይወት ውስጥ እንደዚህ አይነት ከባድ ከባድ ውሳኔዎች የሚወሰኑባቸው ጊዜያቶች አሉ። ቅድም ጌትሽ ካነሳው ልጀምርልህ። 1973 ዓመተ ምህረት የመጨረሻው የሰላም ማስከበር ዘመቻ ነበረ በምስራቅ እዝ 19ኛ ክፍለ ጦር እንዲሳተፍበት የተደረገ። 18ኛ ክፍለ ጦር እነ ደረጀ ደግሞ ወደ ትግራይ ነው የሄደው። ያን ጊዜ exercise እንዲያደርግ ነው ያን ጊዜ የነበሩ አለቆቻችን ሂሳብ ሲያደርጉ ይመስለኛል ለ1974 ዓመተ ምህረት ውጊያ እንድንበቃ exercise ፈጥነው ወደ ውጊያ ያላስገቡንም 2 ዓመታት ያክል ውጊያ እንድንለማመድና የጦር ሜዳውን አጠቃላይ vibe ኡን እንድናውቀው ነው ለማድረግ የወሰዱት ይመስለኛል። እኔ አሁን ላይ ሆኜ ሳስበው ማለት ነው። እና በዛች በ9 ቀናት ጊዜያቶች ውስጥ ሄደን እንትን ምንድነው ማኖች ደጋቡር ካረፍን በኋላ የተወሰነ ቀን ነው የቆየ ነው። ከደጋቡር አቧሬ ሄድን። ከዛ በኋላ 103ኛ የሚባል ብርጌድ ነበረ፣ ሚሊሻ ብርጌድ። ከሱ ጋራ አብረን ወደ ዲግ ተላክን። እኛ ከፊት ነን፣ እነሱ መድፍ የመሳሰሉት ነገሮች ያላቸው፣ እኛ ለተራራ ውጊያ የተዘጋጀ እግረኛ ጦር ነው። በጣም sophisticated መሳሪያ ነው የታጠቀው። አቋሙም ቀደም ሲል ከነበሩት የኢትዮጵያ ሰራዊት አደረጃጀት በተሻለ በጓድ ውስጥ እንኳን even RP 44 የሚባል መትረየስ ሁሉ አለ። አልሞ መተኮሻ መሳሪያ ሁሉ አለ። በአንድ ጓድ ውስጥ ዘጠኝ ነው። አንድ ጓድ አንድ የመቶ ወደ 27፣ ከዛ በኋላ የጠቅላይ ሰፈሩ ምናምን ወደ 33 ይሄዳል። አንድ ሻምበል ስትል ወደ 126 ወደ 640 ይደርሳል አንድ ሻለቃ። በዚህ አጋጣሚ የዚያን ጊዜ የነበረን አንድ ጎበዝ ሻለቃ አዛዥ ነበረኝ። እኔ በህይወት ይኑር አይኑር አላውቅም። ሻምበል አቤቤ አበበ ይባላል። እጅግ በጣም ነው የምወደው። ያን ጊዜ ስብዕናችንን ከሚቀርጹ ሰዎች ውስጥ አንዱ እሱ ነበር። ሻምበል ሚደቅሳ ዋቁማ ዘመቻ መኮንን የነበረ አለ። በስመ አብ ባገኛቸው በጣም ደስ ይለኛል። በቃ እነሱ እግር ስር በቃ እንዲህ ስብዕናቸው በዛ ጊዜ የነበራቸውን ነገር እና ዲግ ደረስን። ዲግ ደርሰን የውሃ ጉድጓዶች አሉ በብዛት የውሃ ጉድጓድ፣ ግን ውሃ ጉድጓዶቹ በሙሉ አልቀዋል፣ ባዶ ነው። እና አንዲት በባትሪ እንትን ስል ጭል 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 ትላለች። ደፋር ነኝ። አረጋይ ግባ አሉኝ። ላጥ ብዬ ገባሁ። ስወርድ ደህና ነው፣ ልብ አድርግ። ወረድኩና በሄልሜት በምናምን ያንን ውሃ በሙሉ እንትን አልኩ። መጀመሪያ ያረኩት እንደ ዝንጀሮ ጎንበስ ብዬ ነው የጠጣሁት እዛው። ከዛ ለሁሉም በሄልሜት እንትን አልኩና አለቀች። ያቺ ትንሽ ነች ውሃ። ወደ ላይ መጣሁ። ስመጣ በጣም እንደዚህ እንትኗ ቦታዋ ጠባብ ነች አንድ ቦታ ላይ፣ አንድ ቦታ ላይ ግን ሰፊ ነው። እዛ ሰፊ ቦታ ስደርስ እግሬ እዛ አይደርስም። እንዴት ይሁን? እጄ በዚህ በጣትና በጣቴ ነው የቆምኩት ረጅም ሰዓት። ሰውነቴ ተንቀጥቅጧል። ከወደቅኩ ታች ነው የምወርደው። በቃ አልመለስም፣ አልተርፍም። ከዛ በኋላ ገመዱን ገመዱን አምጡልኝ ውን ያልኩት በቃ። አሁን አብዛኛው ውሃውን ጠጥቶ ሰክሯል ማለት ትችላለህ። ገብቶሃል አይደለም? ከዛ እንደምንም በኋላ መንገሻ ፋንታው መንገሻ የሚባል ታውቀው ከሆነ የራያ ልጅ ነው። እሱ ወረወረና እንዲህ ሲወረውር በአንድ እጄ እንደያዝኩ ገመዱን ይዤ በፍጥነት እዚህ ውስጥ ነው ያስገባሁትና ያዝኩት። በቃ ጎትቱኝ አልኩ። ከዚያ በኋላ ተጎትቼ ወጣ። ሁለተኛ ጉድጓድ ውስጥ ገብቼ አልገባም አልኩ። በቃ ሁለተኛ በጣም አደገኛ ያቺን ወቅት አልፌያታለሁ። ከዛ በኋላ 74 ዓመተ ምህረት ወደ እንትን እንሄድ ነው፣ ወደ ሰሜን እንሄድ ነው። ከዛ በፊት ምጽዋ አንድ 20 ምናምን ቀን አረፍንና ስለ ሰሜን ውጊያ አንዳንድ briefing መግለጫ እና አንዳንድ ልምምድ አነስተኛ ልምምዶችን አደረግና በመርከብ ተጭነን መርሳ ተክላይ የሚባለው ቦታ ነው የሄድነው። የኢትዮጵያ ጫፍ የነበረችው ትንሽ ዝቅ ብሎ ማለት ነው። የእሷ ቃሩራ ነች። አሁን በአንዳንድ documentary የኤርትራ ቴሌቪዥን ጣቢያ ላይ አለች አሉ ብዙ documentary ዎች ከኢትዮጵያ መንግስት ጋር ያደረጓቸው ውጊያዎች scientific በሆነ መንገድ አንዳንዱ ነገር በሚያደላ የሰሯቸው documentary ዎች አሉ። እነሱን ሳነብ እና ፊልሞቹን ስመለከት በጣም ነው የማዝነው። ውስጤ በጣም ይነካል። ምክንያቱም አሁን ላይ ሆኜ እንትን የምላቸው መዳሰስ የሚቻለውን ነገር እየዳሰስኩኝ እንትን ስል ማለት ነው። 1976 ዓመተ ምህረት ሚያዝያ 8 ነው ቀኑ። ኃይለኛ ውጊያ ላይ ነው የነበርነው። ውጊያው የተጀመረው ቀን 8 ሰዓት አካባቢ ነው። ከውጊያው በኋላ ብዙ ነገር disorganized ሆኗል። ምክንያቱም surprise ነው ያደረገን ጠላት። ሳናስበው እግራችን ስር ገብቶ ነበረ የነበረው ያደረው። ሁላችንም እረፍት አድርገን ነው እንትን ያልነው። ሌሊቱን ሙሉ ማታ ላይ የማስጠንቀቂያ እንትን አንደኛ ደረጃ ተጠንቀቅ መጣ። ምንድን ነው እሱ? ጠላት ሊያጠቃ ዝግጅት ላይ ያለ ስለሆነ እንቅስቃሴ ላይ ነው ያለው፣ ጥንቃቄ የተባለ። ምሽግ እየሰራን ነበር። ምሽግ ማጠናከር የሚባለው ነገር አለ፣ ለተኩስ እንዲመቸው አድርገህ። በኋላ ሁላችንም አቆምንና እዛ ውስጥ ቆየ። ማዕበል የምትባል ቦታ ነበረች። ከ930 ወደዚህ 1883 መካከል ነው ያለችው። ልክ ከዛ በፊት ጠዋት ወንዝ ወረድኩና ገላችንን ተጣጥበን ምን ብለን የተወሰነ ቁምጣ ነው የምታደርገው እንጂ ቦላ ላይ አይታሰብም። ምክንያቱ ይቀምላል። አለበለዛ ይሄ በሙሉ ችግር ነው ያለው። ጫማም ብዙ አታደርግም። እንትን ይሄ እነሱ የሚያደርጉትን ጫማ ነው የምናደርገው አብዛኛው። ግን የላይኛው እንትን የቆረጥከውን እንደ ገንባሌ እዚህ ጋር ወደ ታች እንትን ትለዋለህ፣ ታንጠለጥለዋለህ እና እንደዛ ነው። እና ጋደም እንዳል የመጀመሪያው B10 ጠመንጃ ነው ምሽጉ ላይ ሲያርፍ ሁላችንም ከእንትን ውስጥ ወጣን። አብሪው ከእነሱ አልፎ ነው ያለው የኛ የቀን እንትኑ። ልክ ስንገባ በቃ እጅ በጨበጣ ነው የተገባው። በቃ ምሽግ ውስጥ ጠላት ነው ያለው። Immediately surprise ይባላል ይሄ በውትድርና ሳይንስ ውስጥ ድንገት ድንገት የተደረገ ነገር ነው። እዛ ጋር ከባድ ትንቅንቅ ነበር። ዋልንበት፣ አደርን፣ ነጋ። በዚህ ሂደት ከሶስት ብርጌድ ያላነሰ ነው የጠላት፣ እኛም በ information ስለምንከታተል ውጊያ ሲቀባበለን የነበረው። ሲነጋ ተስፋ የሚባል ልጅ ነበረ። እዚህ ጋር ነው የተመታው እና ይሄ እንደዚህ ዞሯል፣ መንቀሳቀስ አይችልም። ቀን ወደ 5 ሰዓት ምናምን አካባቢ ከዛ ተነስተን ወደ ሄልሼቶ የቦታ ለውጥ እንድናደርግ ከበላይ አካል ታዘዘ። ለአራተኛ ጊዜ ሊያጠቃን እንዳሰበ ሲታወቅ ማለት ነው። እና እዛ ቦታ shift ስናደርግ ልጁን ማንቀሳቀስ አልተቻለም።
ልጁን ለማንቀሳቀስ ሌላ ሰው ሊሞት ሆነ። ምክንያቱም የምንወርድበትን ቦታ ጠላት በተኩስ ስር አድርጎታል እና እዛ ጋር somebody ታዘዘና ልጁን በቃ የግድ ጠላት እጅ መውደቅ የለበትም በፍጹም። ሁላችንም ከሚገባው በላይ የምንጠላው በጠላት እጅ መውደቅ ነው። ያ ጦር በጣም ከባድ ጦር ነው ብያለሁ ከዚህ በፊት። እንደዛ አይነት ቀረጻ ኢትዮጵያ አድርጋለች ብዬ አላስብም። እኔ በውትድርና ቀርጻ የሰራችው ጦር እንደዛ አላምንም፣ እኔ አላስብም። አንደኛ ያለው የመዋጋት አቅሙ፣ የአገር ፍቅሩ፣ ወጣትነቱ፣ የተማረ መሆኑ፣ እነኚህን ነገሮች ዝም ብዬ ሳስብ ከዛ በፊትም ከዛ በኋላ እኔ እንደዛ አይነት ጦር አልተሰራም። ለምን እንዳልተሰራ በኋላ ልገልጽልህ እችላለሁ። ምክንያቱም ያ ጦር እኔ ተሸንፏል ብዬ አላስብም። አለመሸነፉን በሁለት ነገሮች ላሳይህ። በሞራልም በስብዕናም አልተሸነፈም። የተሸነፈ ጦር የሚያደርገው ሌላ ነገር ነው። ያ ጦር አለመሸነፉን የምታውቀው እሳት የሚተፋ 30 ጥይት የጎረሰ ክላሽ ይዞ ውሃና ምግብ ይለምንህ ነበር፣ በተሸነፈ ሰዓት፣ በተበተነ ሰዓት ማለት ነው። ስለዚህ የሞራልም የግርማ ሞገሱም ደረጃ በሽንፈት ውስጥ ነበር ብዬ አላስብም። እኔ የተሸነፈ ጦር ቢሆን ኖሮ የሚያደርገው ሌላ ነገር ስለሆነ ማለት ነው። ስለዚህ በዛ ሁኔታ ውስጥ እያለን ነው ልጁን በቃ መወገድ አለበት፣ ጠላት እጅ እንዲገባ አልተፈለገም። ሁላችንም መማረክ የሚባል እንደውም ምንድነው አንድ The Sixth Bullet ነው Fifth Bullet አንድ ፊልም ያሳዩን ነበር እና እዛ ላይ የመጨረሻውን ጥይት ራሱ ያ ወታደር እንዴት ይጠቀምበት እንደነበረ ጠላት እጅ ከመውደቁ በፊት ሁሉ ያን ፊልም ስለምታይ በዛ ነው nurture የሆንነው። እና በፍጹም ጠላት እጅ ጋር ለመውደቅ እኔም ማስታውሰው አንድ ሙሴ የሚባል ልጅ እግሩን ቆስሏል። ልናነሳው አንችልም። እንትን ጊር አካባቢ ነው እና ልናነሳው አልቻልንም። በተኩስ ስር ነው ያለው እሱ ራሱ። እሱን ለማንሳት ብለህ ሌላ ሰው ይሞታል። ራሱን ሲገል እያየሁት ነበር። እና ተስፋዬንም በቃ እንዲህ መወገድ አለበት የሚል ትእዛዝ ተሰጠ ከበላይ አካል። ከዛ በቃ ለመምታት ልጁ ሲዞር ልጁ እጁን ነው እንደዚህ ያወዛወዘው። በቃ አዎ በቃ መወገድ አለበት፣ ጠላት እጅ እንዲገባ አይፈልግም። That much ቆራጥ ነው ያ ወታደር። የዛ ነው ያክል ደግሞ within minute ወይም within hour ጠላት አንድ የጠላት ወታደር ቢመጣ በዛ ልክ ተንከባክበህ ነው ወደ በኋላ ወረዳ እንዲሄድ የምታደርገው።
እስኪ እንግዲህ እስካሁን ስለ ውትድርናው እያወራን ነው። ስለ ውትድርና ይህ ብቻ አይደለም፣ ሌሎች በርካታ የምናነሳቸው ነጥቦች ይመጣል። ነገር ግን ድርቅ እንዳይል ጨዋታችን አሁን ደግሞ በዓል ነውና ስለ በዓል ደግሞ እናንሳና እናውራ። ወታደር ቤት ውስጥ በተለይም እንደዚህ አይነት የዘመን መለወጫ በዓል፣ ሌሎች በዓላቶች ሲመጡ እንዴት ነው የሚከበረው? ምነው አረጋዊ ሳቅ ቤት?
የወታደር ቤት በዓል ደስ ይላል። የፍቅር በዓል ነው። የሆነ የሚሰራ ጠጅ ነበር። እኔ በዛ chemist ነበርኩ። Chemist ነበርኩ። ለካ ከምን ምን ነበር?
ከማርማላታ።
ማርማላታ፣ ስኳር፣ ካሜራ፣ ዳቦ ማፍያው፣ የዳቦ ማፍያ ዳቦ እንዲፈላ የሚደረግበት ካሜራ አለ። ካሜራ፣ ስኳር፣ ማልማላታ፣ ውሃ በጀሪካን ነው የሚጠመቀው። ጀሪካኑ ሶስት ማዕዘን አራት ማዕዘን ነው አይደል? ክብ ያደርገዋል። የሚገርመው እየጠበቅ ማስተንፈስ አለብህ። ክብ ሲፈላ ክብ ያደርገዋል። እየጠበቅ እሱን ታስተነፍሳለህ። በጣም በሚገርም ሁኔታ አንድ ከረጢት 25 ኪሎ በሶ ከሰጠህ ሶስት ሁለት ፍየል ታመጣለህ። ከበራ ይሰጠዋል። ያው ብንገዛ በትንሽ ብር ነው፣ ብሩም የለም። ደሞዛችን ስንት እንደሆነ ታውቃለህ? 90፣ አይ 93፣ 85፣ የማዕረግ ሲጨመር 90፣ 85፣ በ85 10 10
10 ብር የበረሃ አበል ተብላ ትጨመራለች።
95 ይሆናል።
እና ከእሷም ላይ 2 ብር ነው ምናምን ይቀነስና
ይቀነሳል።
የስፖርት ተብሎ
93 የምትሆነው።
እነ ደረጀም ይቀነሳል። ሁለት
ለስፖርት ተብሎ ይቀነሳል።
ለእነሱ ይቀነሳል። በሁለተኛ ማጣፈጫ ተብላ 10 ብር የምትቀነሳለች። ምግብ መንግስት ከሚልክልህ ምግብ ውጪ እያጣፈጥክ ነገር እየገዛ እንድትበላ፣ ከሱ የተረፈ ካለ ወይ ለበዓል ታዋጣና ፍየል ትገዛለህ። ቅቤ አናውቅም ሲጀመር፣ እኔ ዘይት ነው ለእኛ ዘይት፣ ቅቤ ዘይት ነው። በዘይት ምናምን ወጥ ይሰራል። ያው ያገኘ አሁን የሚያምህ መቼ እንደሆነ ታውቃለህ? ምቾት ሲመጣ ያኔ ምንም የለም። ዛሬ ቢሆን እርግጠኛ ነኝ ያ ጠጅ ይገለናል ማለት ይቻላል። ማለት ምንም መጠኑ የማይታወቅ፣ የአልኮል እንትኑ የማይታወቅ፣ የሚጠጣው ምን መሰለህ? ይሄ በማልማላታው ቆርቆሮ በጣሳው በደንብ በረከት ያስታውሰዋል። ያጣጥመዋል።
አዎ፣ እና እሱን እናዘጋጃለን። ቴፕ ይከፈታል። በቃ እርግጠኛ ነኝ የምነግርህ ትልቅ ሆቴል ውስጥ የሚያሳልፍ ሰው የእኛን ያክል በደስታ አያሳልፍም።
እዛው በረሃ ላይ ነው፣ ምሽግ ውስጥ ሆነ።
በረሃ ላይ ምሽግ ውስጥ ሆነ። ታዲያ
ጦርነት የለም የዛን ቀን?
ጦርነት ካለማ ጦርነት ውጊያ ውስጥ ነው።
ይኖራል እንጂ።
ለምሳሌ ልንገርህ፣
እዛ ውስጥ ሆናችሁ በዓልን ስለማክበር ታስቡ ነበር ማለት?
1974 ሚያዝያ 6 ጀምረ እስከ ሚያዝያ 10 ድረስ ውጊያ ላይ ነን እኛ። 39ኛ ብርጌድ 4/10 ላይ ከባድ ውጊያ ላይ ነው የነበረው። ከባድ ውጊያ። ያን ጊዜ ፋሲካ ነው። ሚያዝያ 8 ቀን ፋሲካ ነው። ምንድን ነው የለም፣ ያልተቋረጠ ያን ያህል ውጊያ ነው ሲደረግ፣ እንቅልፍ የለ ምን የለ። ብዙ ብርጌዶች እየተፈራረቁ ነበር ሲያጠቁ ነው የነበረው። በደንብ አስታውሳለሁ። ያ ጊዜ እንደው በኋላ 31ኛ ብርጌድ ቀየም ባባ የሚባል ነበር አይደለም? 44ኛ ብርጌድ የእነ ተስፋዬ ቼንቶ ሁሉ መጥቶ ነበር ያን ጊዜ። እና ከባድ ውጊያ ነው አድርገን የነበረው። ውጊያ ከሌለ ምሽግ ውስጥ ነው ይሄንን የምታሳልፈው። ከምሽጉ ከዋናው መታኮሻ ጀርባ መጠለያ አለች፣ አንዳንድ እንትን ነገር እዛ ነው የምታሳልፈው በቃ። እና ያ አሁን ጌቱ እንዳለህ ከተማ እንደዛ አታሳልፍም።
ትንሽ ሰዓት ነው የምታሳልፈው ማለት በጣም ፈታ ነው የምትለው። ይሄ ሁሉ ሲሆን ተረኛው ጥበቃ ቦታው ላይ ነው። እኛ ጋር ስርዓት፣ ወታደር ቤት ስርዓት ስርዓት ነው። በቃ ማለት በተራ ነው።
በተራ ነው እየተፈራረቃችሁ።
ያኛው ሄዶ ይቀይረዋል ወይ አንተ ትዝናናለህ። እንደዚህ ለምሳሌ አንድ ነገር አስታውስኝ። አሁን በዓልና ክብር 19 እንትን የነበር ነው፣ ታምሩ ተራ ላይ ነበር ነው። በስንት ነው?
ታምሩ 74።
74 ዓመተ ምህረት ታምሩ አይደለም። እዚህ ቴክሴራ በቀደም አንስቶ ነበር።
ካራማራ አረዋ።
ካራማራ ስር ሆነን አንድ ትላንት በአጋጣሚ ስናወራ ሰምታለህ። እኔ አዲስ ነገር ሲመጣ መሞከሪያ እኔ ነኝ። አንድ 160 የሚባል መድፍ መጣና የዛ ምድብተኛ ነበርኩ። በገመድ የሚጎተት ትልቅ መድፍ።
ሞርተር።
ሞርተር ነው የሚባለው፣ 160 ሚሊ ሜትር ሞርተር።
ረጅም ስለሆን ኪሎ ስላለ ነው።
እንደዛም ነው፣ ደፋርም ነኝ። ከነበረከት ባልበልጥም ከነረጋ ያው እና የዛ መድፍ ምድብተኛ ሆነን እኔ እንትን ነው የፈጣን ነበርኩና ኮሚቴ ተመርጬ ፍየል ገዝተን ፍየል ገዝተን መጣን ልናርድ።
አካባቢ ክም እኮ ነው።
ጠዋት ነው በዓሉ። ኃይለኛ ውጊያ ተከፈተ ማታ። በዛ ውጊያ ማለት አንድ ፍየል እግሯ ተቆረጠ። ሴት ነች፣ ቄብ ፍየል ነች። እችን ፍየል አትታረድም ብዬ አለፈ። በዓሉም ሳይደረግ አለፈና ከ15 ቀን ከወር በኋላ በዓሉ ሲደረግ ሌላ ፍየል ገዛሁና ያቺ ፍየል ተውኳት።
ለምን?
እግሯን ተቆርጣለች። እግሯ የለም፣ አሰርኩላት ምናምን፣ ፍየሏ እኔ ጋር ሆነች። አብራኝ ነው የምተኛው። በጣም ከሚገርምህ ቀን ትጮህ እንጂ ማታ አትጮህም። ማታ እንደ ወታደር ድምፅ አታሰማ። በጣም በሚገርም ሁኔታ በቃ ሰው ሆነች በላት በቃ ከኛ ጋር ነው ያለችው። ከረጅም ጊዜ በኋላ እኔና ፍስሐ ቆስን የተገናኘንበት 80 ዓመተ ምህረት መጋቢት 8 እዛለት ከኔ ጋር መታ ማታ እኔን ስታጣኝ ጮኸች በጣም። እሷ ከሌሎች ጋር መጣች። እኔ ደግሞ ወደፊት ጥይጭኝ ሄጄ ነበረና ኃይለኛ ውጊያ ተከፈተ ወደ አምባ። ከዛ ስመለስ እዛ ነች። እኔን ስታገኘኝ በቃ ሻምበል ሚደቅሳ ነበረ ረዱ ተብሎ ልክ ታርዳ ደረስኩ። እንደ ሰው ነው ያለቀስኩት። እና እንዲህ አይነት ነገር ይገጥምሃል። እንግዲህ ያቺ ፍየል በትንሹ ስንት ዓመት ኖረች መሰለህ? 5 6 ዓመት ኖረች አካባቢ። እና በዓል ደስ በሚል ነገር ያልፋል።
በረከት ፍስሐስ ምንድን ነው የምታስታውሱት በዓል ሲመጣ በተለይም አዲስ ዓመት?
በዓል ሲመጣ እንግዲህ ያው ሁላችንም ተቀራርበን አንዱ አንዱ ያው አገጫጭተን የምናደርገው ነገር ነው እንትን ያለኝ። በተለይ አሁን የተረሳው ነገር የቲማቲም ድልህ ራሱ እንትን እንደ ወይን አድርገን እንጠምቀው ነበር።
ስም አለው፣ ማንሳት አይፈለግም።
ማርማራታና የቲማቲም ድልሁ እሱ ራሱ ሳልሳ።
ኮንሰርቫ። ሳልሳው።
ያ ሁሉ ትዝታው አለ እኔ።
ደረጀስ እንዴት ነው በስፖርቱ ጋር ተያይዞ? እንግዲህ በዓል ሲመጣ ስፖርተኛም እኮ እንደ ወታደር
ምን የኛ 2 ብር እኮ አለ እነሱ ጋር 2 2 ብር እኮ ብዙ ነው።
እሷ እኛ ላይ እኮ ተጽዕኖ አጨናነቀችን እኮ እሷ።
ምን ታጨናነቃለች?
ወይ ልነግርህ እኮ ነው፣ ልነግርህ ነው እንዴት
2 2 ብር ከእያንዳንዱ ወታደር ይቆረጣል።
ይሰበሰባል። ያው ለቲሙ ይሰበሰባል።
አሁን ድረስ ይሰበሰባሉ።
አዎ፣ ይሄ normal ነው፣ normal ነው። ማንኛውም የመስሪያ ቤት ሰራተኛ ያደርጋል። ግን ምን ተጽዕኖ አላት መሰለ? አሁን እዚህ ጋር ሲናገሩ የነበሩት የተናገሩት ነገሮች በሙሉ ቲማችን አሸናፊ ነው እንደምታውቀው ነው። በቀን በቀን ዋንጫ እንበላለን።
ኮርተን ዘንጠን ሶስት ከተዘጋጀ ሁለቱን እንበላለን። ግን ምንጩ motivation ኑ ነው። ባን እነኚህ military ውስጥ እዛ ውስጥ ያሉ መሆኑ military ዎች የመተው የስነ ልቦና እንትን የሚነግሩህ ምንድን ነው? ሰራዊቱ እየጠበቀ እንደሆነ ልክ ነው፣ እውነት ነው። እኔም እዛ እያለሁኝ even ዋልያ እያለሁ፣ ዋልያ ማለት አስመራ ነው፣ እያለሁ በጣም ነበር team ኡን የምከታተለው፣ ምድር ጦርን ማለት ነው፣ ያው መቻልን ማለት ነው፣ እከታተለው ነበር።
ስለዚህ ይገባል ስሜቱ።
እረዳለሁ፣ እኔ ልረዳ። ሌሎቹ ግን ከዚሁ አሁን ከዚሁ የገቡ ልጆች አሉ እንደምታውቀው ማቲያስ፣ እነ ግርማ፣ እነ ኢንተሎም ከዚሁ የገቡ ናቸው።
ማቲያስ፣ እነ ግርማ
ይሄ ነገር አያውቁትም፣ ብዙም አያውቁትም። ስለማያውቁት እኔ ይህን ነገር እንደ እንትን ነው፣ እንደ ያ የተናገረውን ሰውዬው የተናገረ እንደ speaker ነው እኔ ማወራላቸው፣ እነሱም እንደ ብርቅ ነው የሚያዳምጡ። እኔ ግን አንድ ጥይት ተኩሼ አላውቅም። አሁን ግን እንደዚህ ከግንባር የሚመጡ ቆስለው ምናምን የመጡ ምናምን ይነግሩሃል እና ውስጤ አለ። ከእነዚህኞቹ እዚህ ካሉት ልጆች ይሻላሉ። እኔ እንትን ባልልም ማለት ነው።
ማሰልጠኛው።
ግን አሁን ምንድነው የሚነገርህ ነገር ምንድነው? ሰራዊቱ እየጠበቀው እንደሆነ እኔ እረዳለሁ። ሌሎቹ አይረዱም ብዙ። እየጠበቀው እንደሆነ ውጤቱን ማለት 3 ነጥቡ እንደሚጠብቀው በጣም ኃይለኛ እንትን ነው ያለበት፣ ጫና ነው ያለበት። ጫናው ግን በጎ ነው። ሁሌ ያው በቀን በቀን ዋንጫ እንወስዳለን ተደስተን ማለት ነው። ስለዚህ ያ ነገር ጥሩ ነው። እነኛ አሁን የሰራዊቱ እንትን ነው እኛ ጋር የሚመጣው። ምክንያቱም አሁን የተናገሩትን ነገር ታሪክ በሙሉ ይነግሩናል። አሁን የሰማኸውን ታሪክ በሙሉ ይነግሩናል። እንደዚህ ሆኖ ውሃ እየጠማው ስለ ሰራዊቱ ነው የሚነገርህ። እንደዚህ እያደረገ አይነት ነገር ነው ውስጥህ የሚጭኑልህ።
አስታውሳለሁ። እኔ መንግስቱ ወርቁ፣ ይቅርታ ስላቋረጥኩ፣ አያይዘህም በዛው እንድትመልስልኝ ነው። አሰልጣኝ መንግስቱ ወርቁ ነፍሱን ይማረው በህይወት በነበረበት ዘመን national team ኡን በያዘበት ወቅት ሁል ጊዜ የሆነ ጊዜ እየጠበቀ ተጫዋቾቹ ሀገራዊ ስሜት እንዲሰማቸው፣ ብሔራዊ ቡድንን መወከል ሀገርን መወከል ምን ማለት እንደሆነ ተጫዋቾቹ ስለማስረጽ ፈልጎ ጀግኖች አምባ ተጫዋቾቹን ይዟቸው ይሄድ ነበር። እዛ በአካል ጉዳተኞች የሆኑትን እና ተመልከቱ ይላል። እግራቸው የተቆረጠው፣ ዓይናቸው የጠፋው፣ አካለ ጎደሎ የሆኑት ለሀገራቸው ሲሉ ነው። እናንተ ደግሞ እግር ኳስ ነው የምትጫወቱት። ስለዚህ የምትወክሉት እነዚህን ሰዎች ነው። እናንተ ታዲያ እግራችሁ ቢቆረጥ ለሀገራችሁ ስትሉ ምንድን ነው ጉዳቱ? እያለ እየወሰደ ያስተምር ነበር። ታሪካዊ ቦታዎች ላይ እየወሰደ ሁሉ motivation ለማምጣት ትልቅ ኃይል ነበረው ለማለት
አዎ ልክ ነው። በጣም በጣም እኛ ጋር የሚገባው ነገር በጣም ኃይለኛ ነው። በቃ ቀልደን ነው ያው እንደምታውቀው ነመኛታ ከገባበት አለቀልህ። ያው ጦር ሰራዊት ማለት ነው። ጦር ሰራዊት ሽንፈት አይወድም። ከአንድ ያው እንደምታውቀው አንድ ጎል ከገባብን አለቀላቸው። አለቀ። ድብድብ አይደለም። በቃ energetic ነን። ውስጣችን የተጫነልን energy አለ፣ ሌላ የቋንቋ energy አለ። በቃ መሸነፍ አንወድም። ያ ነገር ለእኛ በጣም ጠቅሞናል። ሌላው በዓል ስታነሳ በበዓል ቀን ያው አሁን አሁን ነው እንጂ የተስተካከለው፣ በእኛ ጊዜ በበዓል ቀን መዝናኛ ስለሆን game ነው። ስለ በዓል የበዓል ቀን game አለ።
ትላልቅ ጨዋታዎች የበዓል ቀን
ለምን መዝናኛ ነው። እኛ የሚነግሩ ነገር ይሄ ነው። በቃ በዓል አሁን እንደ ማንኛውም ሰው አናከብርም እኛ ያው ወላ ዋዜማ የለ ወላ ምን የለ። ለምን? ምክንያቱ ደግሞ ያው የ condition ስራ ስለሆነ ማለት ነው። Condition ስራ ስለሆነ ያው እንደምታውቀው እኛ ካምፕ ውስጥ ነው የምንቀመጠው፣ መውጣት አይቻልም። ዲሲፕሊን ቁጥጥር ባይኖርም በቃ ለምን ሰራዊቱ ነው ሁል ጊዜ ውስጣችን የሚመጣው። አሁን የነገሩ ታሪክ በሙሉ መጥተው የአካባቢው የነበሩት ካድሬዎች ሊሆኑ ይችላል። በጎ ነው፣ ለእኔ በጎ ነው፣ ለ team ኣችንም በጎ ነው። ውጤታማ ነን። ሶስት ጨዋታ አራት ጨዋታ እየቀረን እናሸንፋለን። ሰርቀን አይደለም፣ አታለን አይደለም። ገብተዋል። ይሄ ነገር አሁን የሰራዊቱ ጥንካሬ ነው። የሰራዊቱ እንትን ያቺ 2 ብሯም ትነሳለች ትነሳለች። 2 ብር እሱ እዛ አፈር በልቶ 2 ብር ይልካል። አንተ ምናምን ትባላለህ። ገብተዋል። አሁን በአብዛኛው
ነገር እኮ ደረጃ አንተ ይላል እንጂ እኮ እሱም እኮ በቆረጣ በስፖርት ሰበብ እኮ ወደ እዚህ ለመምጣት እኮ ጥረት ያደረገበት ሁኔታ ነበር። ጌቱ እኮ
እንትን ነው ሰራዊቱ ማለት
ስራ ለማምለጥ ነው
እኮ።
ሰራዊት ማለት ደግሞ ስፖርትን በጣም ነው የሚያበረታታው። እጅግ በጣም በጣም ብዙ ስፖርተኛ እኮ ነው የሚወጣው። ብዙ ኳስ ተጫዋች ነው የሚወጣው። ምክንያቱም አብዛኛው ጦርነት ምናምን ከሌለ competition ለመፍጠር ብርጌድ ከብርጌድ፣ ሻለቃ ከሻለቃ ምናምን ውድድር አለ። ኃይለኛ ጨዋታ
እዛው የሰራዊቱን ውድድር ለማድረግ ተብሎም
በዛ ውስጥ ታገኛቸዋለህ። ብዙ ተጫዋች ታገኛለህ። ገብተዋል። እንደዚህ አይነት ነበር። ምናልባት አሁን እነሱ ስለ 19 ክፍለ ጦር ሲያወሩ ያው እንትኑን appreciate ላደረገው ነው አረጋዊን 18 እና 19ኛ ክፍለ ጦር የተባለ አብረው ነው የገቡት ማሰልጠኛ ማለት ነው። በጣም ረዥም ጊዜ ነው ያሰለጠኑት። እንዳውም አስታውሳለሁ 18ኛ ክፍለ ጦር የአንደኛ ነው ስንተኛ ሜዳሊያ ተሸላሚ ነው ክፍለ ጦሩ።
ሜዳሊያ ተሸላሚ።
የሜዳሊያ ተሸላሚ ነው። በጣም ኃይለኛ ነው።
የላቀ ጦር ሜዳ።
የላቀ የጦር ሜዳ ሜዳሊያ ተሸላሚ 18ኛ ክፍለ ጦር ማን ነው? ከማን ጋር መንታ ናቸው ሁለቱ። ያው ቅድም እንደነገረ አንተ በዚህ አንተ በዚህ እየተባልክ ነው ክፍለ ጦራችን የተለየው። እንዲህ በሰልፍ ትቆማለህ፣ በዚህ ጋር በዚህ ጋር በዚህ ጋር በዚህ ጋር እያልክ እድሜያችንም አንድ በጣም ህፃናቶች ነበሩ። ቅድም እንትና እንዳለው ነው እና በዓል ለኛ ብዙም አይደለም። የኛ በዓል 3 ነጥብ በቃ የኛ በዓል ሶስት። አሁንም coach ሆኜ ለልጆች የምነግረው ስለ በዓል ሲያወሩልኝ የኔ በዓል 3 ነጥብ ከየት ነው ይዤ የመጣሁት? ከዛ ከለመድኩበት አንደኛ ዋንጫ ከለመድኩበት፣ ሁለተኛ የተጫነልኝ ስነ ልቦና ኃይለኛ ነው ልጆቹ ላይ እንደምታውቀው ብዙ ጊዜ ተሳክቶልኝ ዋንጫ ወስጃለሁ። ይሄን ነገር የሆነው ምንድነው? ከዛ ያገኘሁትን ነገር ነው ይዤ የመጣሁት። ከዛ ይዤ የመጣሁትን ነገር ልጆቹ ላይ ጭናለሁ። ልጆቹ ያው አውሬ ናቸው፣ ምናልባት ታውቃቸዋለህ። ግን ያቺ ነገር በጣም ለኔ ቀርቶ ለሌሎቹ motivate እና እኛ በዓላችን እኛ 3 ነጥብና ሰራዊታችን ነው።
እመለሳለሁ ደረጀ፣ አንተ ጋር እመለሳለሁ ከኳሱ ጋር ተያይዞ። ጌቱ እስቲ ስለዛ ገጠመኝ አውራ፣ በስፖርት ሰበብ ለማምለጥ።
አይ እንትን ነው እኮ በስፖርት ሰበብ ያው በጣም ስራ ይበዛል ወታደር ቤት። በነገራችን ላይ ውጊያው ቀላል ነው። ውጊያ አይደለም የሚከብድህ፣
ውጊያው ቀላል ነው።
ውጊያው ቀላል ነው።
መሞት ቀላል ነው።
በጣም ቀላል ነው። ከባዱ ስልጠናው ነው። Training ኡ በጣም ያ ነው። ላብ ደምን ያድናል ነው principle ኡ። ልክ ነኝ? መቶ አለቃ አግዘኛ እና ዛሬ ጠንክረህ በሰራኸው training ባረከው ልክ ነገር ራስን መቋቋም ማዳን ትችላለህ። ስለዚህ training ኡ ከባድ ነው። ለጋብሮ የሚባል ሀገር ስንገባ እንደ አዲስ ካምፕ ትሰራለህ፣ እንጨት ትቆርጣለህ፣ ስልጠና ትሄዳለህ። ጠዋት 12 ሰዓት training ነው። መጣህ፣ ቁርስህን በላህ። ይሄ ከታጠቅ የጀመርነው ነው። ከዛ ትወጣለህ፣ 6 ሰዓት ትመለሳለህ፣ እስከ 8 ሰዓት ትበላለህ፣ 7 ሰዓት ትወጣለህ። እንደዚህ ነውና በዛ መሀል ደግሞ እንጨት ቆርጠህ መጥተህ በሳር በእንጨት ቤት ትሰራለህ። በዛ ኪነት ይመልመል ሲባል እጄን አወጣሁና እችላለሁ አልኩ። ለአንዲትም ቀን እኔ ዘፈን አላውቅም፣ ለአንዲትም ነገር ዘፈናለሁ። ምንድን ነው ሲባል ጉራግኛ ዘፋኝ ነኝ አልኩ። ይስቃል። እና ሻለቃ የሚባል ጉራግኛ ትክክል፣ እሱ ያው ድምፁ ያለው እውቀቱ ያለው ያው በዛ ደረጃ እውቀቱ ያለው ልጅ ነበርና ግጥም ሰጠኝ። እዛ ዘፋኙ እንኳ እና አረጋይ ዛፍ ቆረጣ ሲሄዱ እኔ training ላይ ነኝ።
እዚህ
ዘፈን ከኪነቶች ጋር ያው ኪነት ተዋቀረ። በምን መሰለ የሚዘፈነው ይሄ እንደዚህ የምታነግተው አሉ አሉ የምትልበት
አምፕሊፋየር ነበር።
እቺ ድምጽ ማጉያ ነገር በዚህ ጋር
በዚህ ጋር ትወጣለች።
እዚህ ጋር ታንጠለጥላታለህ፣ እዚህ ስር
ታንጠለጥላታለህ። ትንሽ ከፍ አለ፣ በእሷ ነው። ጉራግኛ ዘፋኙ እና አረጋይ ይጨፍራሉ። እኔ ማንም የሚያውቅ የለም ጉራግኛም የሚያውቁም ቢኖሩ ትንሽ ጊዜ በእሷ ጨበረበርኩኝ። ሳየው አልቀይርም፣ ግጥም የለም። ልጁ የምጠይቀው ያለኝ ቀይር የለም፣ ከየት ይምጣ ሌላ ግጥም?
አንድ የሸመደድካት አለ።
አንድ የጀመርኳት እሷ ዘፈንኩ፣ የለም ሌላ አይለወጥም። ተባረርኩና ከዛ ድራማ ሲባል ድራማ ደግሞ እችላለሁ ብዬ ገባሁ። ኃይለማርያም ማሞን ሆኜ ሰራሁ። ትምህርት ቤትም ላይ ነበረ እኮ ዜና። ኃይለማርያም ማሞ ገበሬ ጠላቱን እንደ ሰው አስታጠቀው ስሉ።
የጦሩ አዎ ልክ ነው።
ፈረሱን እንደ ሰው አስታጠቀው እሱ መተኮሱንማ ማንም ይተኩሳል። ኃይለማርያም ማሞ አንጀት ይበጥሳል።
መተሬ የምትባል መሳሪያ ነበረች።
መጀመሪያ የታጠቃት ነች እቺ።
ረጅም ነች፣ በቁመቴ ልክ ነች። አንድ አቀባብለህ በጣም ትልቅ ነው ጥይቷ፣ sniper ማለት ነው። ተሻሽሎ የመጣው እሱ ተሰጠኝ። ኃይለማርያም ማሞ ልብስ ለበስኩ ሄጄ ጠባቡ ፈረስ ስለሌለ አህያ ላይ ወጣሁ። አዎ ፈረሱ አህያ ነው። ተፈራ ክብረት የሚባል ጓደኛ ነበረኝ። አስመራ የሞተበት ለማየት ሄድኩ። አንድ ቀን አውርቼ ያለ እሱ አህያ ኪኖ ሲነካ አህያ ወረደና አፈር ደከድሜ በቃ ጣለኝ። የሆነ እጄ ትከሻዬን ታመምኩ ምናምን ከሱም ተባረርኩኝ። ወደ ነበርኩበት ወደ እነሱ ገባሁ። ያው አልቻልኩም። እዛ አዋሬ የሚባል ሀገር ስንሄድ ሯጭ ሲባል ደግሞ ሯጭ ነው የሚሄድ። እዛ ገላና የሚባል ሯጭ ነው።
ስፖርት ለማምለጥ ነው።
ስራ ለማምለጥ በቃ በአጋጣሚ ተሳካ። እነሱ ኳሱ ተይዟል በእነሱ ምናምን አይሆንም። ደግሞ ያው እዛው የሚታይ ነገር ነው። ይሄ ቀንም ታገኝበታለህ እንደው ስትሮጥ። ከዛ እነ ገላና ከሚባሉ ልጆች ጋር training ጀመርኩ። 1500 አላውቀውም። እኔ 1500 ምን አይነት እንደሚፈልግ የትኛው ቀላል እንደሆነ ስለማላውቅ ስንት ነው? 1500፣ አዎ ከ1500 ተመዘገብኩ። እነሱ ጋር training እንሰራለን። ጠዋት 4 ሰዓት ሩጫ አለ። ቀዝቃዝ የሚባል ምግብ እናሳድር ነበር። በሄልሜት ነው የሚያድረው። ቀዝቅዞ አድሮ ስትበላው ተው እንዴት እንደሚጣፍጥ ነገር አለች። ያደረ እንጀራ ግጥም አድርጌ በልቼ 1500 ሩጫ ገባሁላ። ሶስቴ ነው የዞርኩት። ሜዳውን ሶስቴ ነው መሰለኝ የዞርኩት። የሆነ ዞረብኝ። አንተ ወይ እንጀራ በሙሉ ወጣ መሬት ላይ ወድቄ ሁለት ሁለት ዞር ተነሳና ከኋላ ዋ ሰው ሁለት ያጥፎኛል እኮ መጀመሪያ ሁለት ያጥፎኛል። እና ተነስቼ ደግሞ ከኋላ መሮጥ ጀመርኩ።
ለመቅደም ነው።
ቀንሶ ነው፣ ኃይል ቀንሶ።
እንትን ነበር ማለት እኔ በነገራችን ላይ ወታደራዊ እንትንም ነው።
ያ ሁሉ ግን የሰራው ስፖርት የት ገባ? እንደዚህ ያቀተ
አይ ራሱን የቻለ ዲሲፕሊን ነው። አሁን 1500 ማለት በጣም high intensity አለው፣ ፍጥነት አለው።
አልችልም አይባልም እኮ።
ያ እና ያን
አይ ስፖርቱን የሚያዋቅረው ሰው ራሱ ከኔ ያለመሻሉ ነው። ለምን ቢያንስ እንኳን አልታየሁም። ገብቷል። እኔ እንግዲህ
በ training በምን ማለት
በቃ ዝም ብለህ ነው እኮ አሁን በቃ በዛን ጊዜ እኮ ትናንሽ እውቀት ያላቸው ልጆች አሉ በኳስ እንደና አህመዲን አብዶ፣ ኩኩሻ የምትባል ነበረች።
በዚህ የተጀመረው ስፖርት ነው እኮ አድጎ በኋላ
በዛ ተጀመረው ስፖርት እያደገ መጣና የኔ field ግን ወዴት ሄደ? ወደ መሳሪያ ተኩስ ሆነ። እነሱ ያው እየተሽለኮለኩም በኳሱም በምኑ መጡ።
Okay። በረከትስ ምንድን ነው ገጠመኝ ከበዓል ጋር ተያይዞ?
ከበዓል ጋር ብዙውን ጊዜ አፋበት ከመጣሁ በኋላ ነው እንደውም በዓል ምናምን የማየው እንጂ ከበዓል ጋር ብዙ እንትን የለም። አንድ ጊዜ ጊንዳ ውጊያ ላይ ያለን ዘመን መለወጫ ነበር። የ83 ዓመተ ምህረት ዘመን መለወጫ ነበር። ግንቦት እኛ ከኤርትራ ልንወጣ ማለት ነው። እና የእኛን ብርጌድ መከተ ነበር የሚመራው እና ጎበዝ ጀግና ነው መከተ አወቀ። ስለ እውነት ነው የምልህ። አሁንም ባለበት ያው ክብር ይድረሰው፣ ጀግና ነው። እና እሱ ነበር አለቃዬ። እና 39ኛ ብርጌድ ማጥቃት ልንገባ ቀይ መሬት ነው የምትባለው፣ ጊንዳ ላይ ያለ መሬት ነው። ከባድ መሬት ነው መሬቱ እና በጠራራ ፀሐይ ነው እንድትገቡ የተባለው። አሁን ከዛ እግዚአብሔር አምላክ ሰው ዛሬ እኔ ለመጀመሪያ ጊዜ ነው እንደዚህ ያልኩት። ሰው በየቤቱ ዶሮ ይበላል፣ እኛ እዚህ እንደ ዶሮ ልታረድ ነው ምናምን አልኩኝና ቁጭ አልኩ። ከዛ እዛ ሁለተኛ ሜካናይዝድ ነው የሆነ ብርጌድ ነበር፣ በሬ ምናምን አርደው ነበር እነሱ። ከዛ በኋላ እነሱ ተነሱ ተባሉ። ያረዱትን ጥለው ሄዱ። እኛም ደግሞ ውጊያ ቀረ ተባለ። እዛው ላይ አመት በዓልን አከበርን። ምንም ሳናዘጋጅ ምንም ሳንል ለውጊያ ልንገባ የነበረ ሰዎች ውጊያው ቀረ። እነዛ በሬ ያረዱት ተነስተው ሄዱ። እኛ አዎ። ሌላው ደግሞ ሚያዝያ 8 አረጋዊ እንትን ብሎታል እና ያ ደግሞ መጥፎ ነገር ነው። ሰራዊቱ ቀይ እምባባ የሚባል ሰራዊት ነበር። እዛ ሻዕቢያ ውስጥ ያደገ ነው፣ ተወልዶ ያደገ ነው። ትንንሽ ልጆች ናቸው። እና ሚያዝያ ወር ላይ ሚያዝያ 8 ፋሲካ ነበር 74 ዓመተ ምህረት እና ውጊያ ይገጥሙናል። አለቆቻቸው ልጆቹን ጆሮአቸው ጥጥ እንትን ብሎ ነው እና መታናቸው፣ ሰራዊቱን መታን ምን አለ። ከዛ በኋላ የዛን ቀን በነገራችን ላይ ፖለቲካ ሰራተኞች ብዙዎችን አንወዳቸው አሉ፣ የሚወደዱም አሉ፣ ማንወዳቸውም አሉ ካድሬዎች። እና መጡ፣ ከፖለቲካ ኃላፊው መጣ። ሰራዊቱ ተርቦ ተጠምቶ ቆስሎ ምንም ሆኖ እዛ መሬት ላይ ነው ያለው። ምንም በቃ የተለወጠ ነገር የለም። እና መጡ፣ የሚገደል ሰው አዋጡ ተባለ። ይህ እውነተኛ ታሪክ ነው ማወራ፣ 19ኞች ያውቁታል በሙሉ። ከዛ በኋላ ሰው ወጣ የሚረሸኑ አንድ ኃይል ዝም ብሎ ፖለቲካ ሰራተኛ ኃላፊው መጣ፣ እንዲወጡ አለ። ወጡ። አንድ ልጅ ብስራት የሚባል አለ፣ አሁን በህይወት አለ። እሱን ውጣ ሲሉት የ39ኛ ብርጌድ ፕሮፓጋንዳና ኃላፊ ነበረ ኃይሌ ደረበ የሚባል ሰው፣ በጣም ትልቅ ሰው ነው፣ ካድሬ ነው። መልሱት፣ እኛ የሰው ማሽን የለንም አይገደልም ምናምን ብሎ ከለከለ። እነዛ አራት ልጆች ናቸው፣ አምስት ልጆች ተገደሉ በአመት በዓል ቀን። እና እንደዚህ አይነት ነገር አለ በውትድርና ውስጥ እና ይሄም ገጠመኝ ነበር።
እስቲ ወደ አረጋዊ ልምጣ። እንግዲህ አረጋዊ በሰራዊት ውስጥም አሳልፋል፣ አሁን ደግሞ በስፖርት ውስጥ እያሳለፍክ ነው ያለውና ከበዓል ጋር ተያይዞ በተለይም ከዘመን መለወጫ ጋር ተያይዞ ምንድን ነው ገጠመኝ ስፖርቱ ላይ?
እኔ ከ1972 እስከ 1979 ዓመተ ምህረት ድረስ አመት በዓልን እኔ በሰላማዊ ወረዳ አሳልፌ አላቅም። አብዛኛውን ምሽግ ውስጥ ነው ያሳለፍኩት። ብዙዎቹን ማለት ትችላለህ። 74 አሁን እሱ ያለን 76 ዓመተ ምህረት እንደዚሁ ሚያዝያ ወር ላይ ሙሉ በሙሉ ውጊያ ላይ የነበርንበት ጊዜ ነው። አጋጣሚ እንደውም ቆስዬ ነበረ። ማገገሚያ ውስጥ ነው እንደውም ያሳለፍኩት፣ ቆሰልኩበት ቦታ ማለት ነው። እዛ የራሱ በየደረጃው ማገገሚያ ያለው የሰራዊቱ እና የቆስልህ ደረጃ ነው እስከ አስመራ የሚያመጣ እንጂ ስለተጫርክ አያመጣም። እዛው የሚያልቀው እዛው ታከመህ እዛው ወዲያው ወደ ውጊያ ትገባለህ እና እንደዛ ነው ያሳለፍኩት 76ን። 74 ሙሉን ያው እንግዲህ እንትንን እንቁጣጣሽን ሸኮሽ የሚባል ቦታ ነው ያሳለፍኩት። ሸኮሽ ነበር፣ ሸኮሽ ነው ያሳለፍኩት። ሸኮሽ ወደ ምስራቅ ስትሄድ ወደ ሶሶመኔን አልፈህ ነው ያለችው እና እንደውም ደሬ ያው የጂጂጋ ልጅ ስለሆነ በደንብ ያውቀዋል ወደዛ አካባቢ እና እዛ ነው ያሳለፍነው። ከዛ በኋላ 75ም ምሽግ ውስጥ ነኝ፣ 76 ምሽግ ውስጥ፣ 77 ምሽግ፣ 78 ምሽግ፣ 79 ብቻ አስመራ አሳልፍ ያለው እንትንን እንቁጣጣሽን። ከዛ በኋላ ያሉት ጊዜያቶች ደግሞ በዛው 80 ነው የገባው። 80 ደግሞ ያው ብዙ ነገሮች ከመንግስት ቁጥጥር ውጭ የወጡበት ነበረ። በወታደራዊ አጠቃላይ ሁኔታው አፋበትም የነበርንበት ረጅም ርቀት የተጓዝንበት ብዙ ነገር ማንሳት ይቻል ይሆናል ስለ አፋበት። ምክንያቱም እኔ ከአንድ አመት ከ2 ወር በላይ ናቅፋ በር ላይ ነው ያሳለፍኩት። እኔ ባሸሬና ጉራች የሚባል 1590 ላይ ነው ያሳለፍኩት። ይሄ ማን ነው በረከት ራሱ የአማበር ውጊያ ላይ ጠፍቶ ነበር። የአማበር ውጊያ 77 ለ78 ዓመተ ምህረት ጠፍቶ በነበረበት ሰዓት መንግስት ሬሳውን እንኳን ካለ ፈልጋችሁ እንድታመጡ ነው የተባለው፣ በጠላት እጅ እንዳይወድቅ። ሁኔታው ተበለሻሽቶ ነበር። አዎ፣ ያኔ ተሸላሚ ነው፣ ጠላት ያውቀዋል።
ወደ በኋላ ላይ እናነሳዋለን ብዬ ነው እሱ።
እና በእንደዛ አይነት ሁኔታ ነው ያሳለፍኩት እና ስለ በዓል ብዙ ትርጉም አልነበረኝም። አሁንም እዚህ ከመጣሁ በኋላ ያው የዕለት እንትንህ መዋያህ ለልጆችህ ለቤተሰብህ የምትሯሯጥበት ሰዓት ነው። ኳሱ ደግሞ በዓልን እንትን ላይል ይችላል። ታሳቢ የማያደርግበት ጊዜ አለ። ታሳቢ የሚያደርግበትም አንድ አልፎ አልፎ አጋጣሚዎችና ሁኔታዎች ሲፈቅዱልህ ከቤተሰብ ጋር የምታሳልፍበት ሁኔታ አለ። ነገር ግን customize ያደረግኩት ያኔ በእኔ አይምሮ ውስጥ የነበረው ነገሮች ለእኔ አመት በዓል ሆዴ የሞላ ቀን ነው። በቃ ደስ ያለህ ቀን ለእኔ አመት በዓል ነው ብዬ ነው የማስበው። ግን ያው ወደ ሲቪል ህይወት ስትመጣ ደግሞ በሲቪል ህይወት ውስጥ የምታገኝ የሚያጋጥሙህ ገጠመኞች አንዳንድ ነገሮችን እንድትቀይር በዛ ራስን ሞጁል እንድታደርግ ያስገድድሃል። በዓል ደስ ይላል። አሁን ዛሬ እንግዲህ ከስንት ዓመት በኋላ ደግሞ ትልቅ እንትን ነው፣ በሬዲዮ በብስራት ቴሌቪዥን በቴሌቪዥን ላይ እየታየሁኝ አመት በዓልን አሳለፍኩ። ይሄ ደግሞ ራሱን የቻለ አንድ የህይወት ገጽ ነው። ህይወትህ በጣም ብዙ ገጾች አሉት። አንዱ ገጽ ላይ ስትሄድ ጨልሞ ከሆነ ሁለተኛውን ገጽ ቶሎ ብሎ መክፈት ብቻ ነው ለእኔ።